ዲግሪ ሳይኖርህ ምናምን በሰርተፊኬት እኩል ገብተህ ትሰራ የለም አሜሪካ ውስጥ፣ አውሮፓ ውስጥ? መቼ አባረዋል?
ሌላ ውስጥ ሌላ አለ፣ ራሱን የቻለ የ white supremacy የሚታይበት ራሱ።
They are minorities.
ይህ topic ለእኛ important በሆነ መንገድ አይደለም። አሁን የምናወራው ስለ colorism ምናምን ርቃችሁ የምናወራው USAID እንዴት ተደርጎ በሀገራችን cover ሊደረግ ይችላል፣
እኮ ያ ውስጥ መግባት የለብንም።
ምናልባት
አሁን ያለውን consequence እንዴት እንወጣ በሚለው ላይ ብታወሩ ይሻላል።
ግን ይኸውልህ
ጉዳትና ጥቅሙ ላይ።
ይኸውልህ፣ አሁን አንድ ነገር አንተ መናገር ባልፈለግከው መልኩ ስለሄድ አይጠቅምም ማለት አይደለም። እኔ አሁን
No, if you go deep እሱን አይደለም የምናወራው። ምንድን ነው ጥቅማችን?
አሁን እኛ USA ለምሳሌ Selfless ጠይቀኝ፣ USAID shut down የተደረገበት ምክንያት purely በዲሞክራቶች እና በሪፐብሊካኖች መካከል ባለ እሰጥ አገባ ነው አንዱ። Okay።
እኮ እሰጥ አገባው ግን ምክንያቱ ምንድን ነው?
እሰጥ አገባው፣ okay, that's good። አንደኛው ጉዳይ ማለት ነው፣ ካያቸው ሪፐብሊካኖቹ American first ነው እንትናቸው። ልክ በኢትዮጵያ ትቅደም የሚል motto እንደነበረው American first ነው፣ ቅድሚያ አሜሪካን ነው። ስለዚህ እነዚህ ደግሞ ዴሞክራቶቹ ባለፉት ጊዜያት ማለት እንትኑ ታውቀዋለህ መቼ እንደተጀመረ፣ በቀዝቃዛው ዓለም ጦርነት ጊዜ ነው የተጀመረው ታውቃለህ። ዩኤስኤድ እንደ እንትን ቅድም ስታነሳ ነበር፣ በ1961 ነው በጣም ትልቅ ድጋፍ ኖሮት ምናምን።
እንትና ነው ይሄ ማነው ስሙ? ይሄ የሞተው ሰውዬ ነው የመሰረተው። ማነው?
ኬኔዲ።
ኬኔዲ ነው።
Yeah፣ እና አላማው ይኸውልህ ቅድም ስንናገር የነበረው there is no free lunch ያልንበት ምክንያት እዛ ጋር ነው። Political ambition አለው ወደድንም ጠላንም። ነገር ግን Selfless እንደሚለው ለምሳሌ HIV አንድ ፕሮግራም እኮ አነሳንልህ። HIV medication ኑን በተመለከተ የኢትዮጵያ መንግስት ስባሪ ሳንቲም contribute አያደርግም። ምንድን ነው እያወራ ያለው? ስለዚህ ያ ብር ቆመ ማለት እኮ አገራችን ውስጥ ያሉ የ HIV patient ኦች መድኃኒት ማግኘት አይችሉም። መድኃኒት ነፃ ከመሆኑ በፊት ምን ያህል ህዝብ እንዳለቀ ታውቃለህ? ኢትዮጵያ ውስጥ የመጀመሪያዎቹ ዘመን እንትን ጊዜያቶች ማለት ነው፣ early 1980s ማለት ነው። ስንት ህዝብ ነው ያለቀው ቤቱን እየሸጠ መድኃኒት ለመግዛት? ነፃ መሆኑ ይኸውልህ እኛ የባህሪ ለውጥ ካላመጣን ለሚደርሱብን መከራዎች መጀመሪያ ተጠያቂ ማድረግ ያለብን ራሳችንን ነን። ከዛ ይልቅ plan B ምን መሆን አለበት ካልክ resilient የሆነ health care system እንዲኖረን መሰራት አለበት። በጤናው በኩል ልክ ትምህርቱም ላይ እንደዛው፣ የፍትህ ስርዓቱ ላይ እንደዛው ተቋማት ሊኖሩን ይገባል ነው። ተቋማት እንዳይኖሩን ደግሞ እያደረገ ያለው ምንድነው? Corrupted የሆኑ leader ኦቻችን ናቸው፣
I agree 100%.
ሌቦች ናቸው። ስለዚህ የራሳችን ሌቦች ራሳችንን ጨምረን ማለት በራሳችን እኛም እኮ ቦታው ላይ ሆነን እኮ ሌባ ልንሆን እንችላለን። ገብቶሃል? Relatively ማለት ነው። ራሳችንን መጀመሪያ ወቅሰን እነዚህ ሰዎች ባልተገባ መልኩ እኛን brainwash ለማድረግ ከሄዱ እነሱን እጃችን መጠቆም ይጠበቅብናል። አሁን ላይ ግን ያለው ምንድን ነው? ፈንድ ይመጣል። Proposal ጻፍ ትባላለህ። Proposal የጻፍከው proposal ን base አድርጎ የተለቀቀልህን ገንዘብ መሬት ላይ ካላወልከው ሌባው ራስህ ነህ። አሁን እያየን ያለ ነው ያን ነው። ለምሳሌ ቅድም ያነሳው አለ training። Training እኮ ለ training እኮ specific እኮ በጀት እኮ አለው። ከዛ ይልቅ ማንሳት ያለብህ training ኡን በአግባቡ ሳይሰጥ አመቱ መጨረሻ ላይ በጀት መዝጊያ ላይ በጀት ሊቃጠል ነው እያሉ overwhelmed እያደረጉ የሚሰሩት ነገር ነው ጤና sector ኡን resilient እንዳይሆን ያደረገው። ሰኔ ላይ ነው። ኢትዮጵያ ውስጥ እኮ ሰኔ ይታወቃል እኮ፣ ሰኔ እኮ ሲመጣ የ training ወር ነው አይደለም? ልክ ጥር ላይ የሰርግ ወር እንደሚባለው ኢትዮጵያ ውስጥ ሰኔ ላይ የ training ወር ነው። ሰኔ ላይ አመቱን ሙሉ ምንም training ያላገኘን ባለሙያ ሰኔ ላይ ለሚቀጥለው አመት ነው ለሚቀጥለው በጀት የሚያዙ training ኦችን በዚህኛው በጀት ማለት ነው። ይሄ የሚያሳየው እኛ effectively የምናገኘውን ድጋፍ አንጠቀምም። ያ በቀላሉ ችግር ላይ ዳርጎናል፣ እንዳናድግ አድርጎናል። ከዛ ባሻገር ብዙ ሰዎች NGO የሚገቡት ለምንድን ነው? At least financial security ያቸውን አግኝተው ሀገራቸውን ይጠቅማሉ። እኔ ለምሳሌ የራሴን experience ብነግርህ እኔ 5800 ምናምን ብር ደሞዝ የተከፈለኝ የቤት ኪራይ የማይችል እኔ ጋር ከኔ የተሻለ ስራ የማይሰሩ ለሀገርም ለወገንም በዶላር ነበር የሚከፈላቸው። ትልቁ ችግር መሆን ያለበት ወይ ያንን ገንዘብ የሚመጣውን ገንዘብ ለሁሉም በሚጠቅም መልኩ system ውስጥ እንዲገባ ተደርጎ ስራ ብንሰራበት ብለን መነጋገር ይጠበቅብናል እንጂ NGO ውስጥ የሚሰራ ሁሉ ቅድም ያለው brainwash የሆነ ግለሰብ ኢትዮጵያን አያውቃትም ሲጀመር። እንደዚህ አይነት ሰዎች በነገራችን ላይ የ education እንትኑን ካየኸው ኃይለ ኢየሱስ በክልሎች ማለት ነው፣ በቀደመው ስርዓት ህዳጣን ተብለው የሚጠቀሱ ክልሎች ላይ ትልቁ የ education
በዛ መንገድ የሚገልጽ አይደለም። ላስተካክል፣ በዛ መንገድ የሚገልጽ ሳይሆን ልጁ ያነሳው ሀሳብ በጣም articulate የሆነ የሚቀርብ ትርክት ነው። በነገራችን ላይ ይሄ US እንደዛ አደረገን፣ ግን የ conspiracy theory ይሄ የሚቀርበው ነገር ከብዙ ከተለያየ አካላት ይቀርባል። Wrong ብያለሁ። ግን
የበን አሁን የትምህርት ስርጭቱን ካየህ ራሱ በየዘመናት ያሉትን እንትን እኮ ታያለህ አይደል? ይሄ የ enrollment rate ኡን
ነው። አሁን የትራምፕን ፖሊሲ የሚደግፍ እኮ አለ። ዩኤስኤድ ይሄ ግብረ ሶዶማውያንን ከለከለልን፣ ይሄ ምንድን ነው transgender ምናምን ከለከለልን፣ እንደግፈዋለን የሚል እኮ ብዙ እኮ ወገን እኮ አለ። በዚህ በአማራ በኦሮሞ እኮ አለ እኮ ብዙ።
ኢትዮጵያ ውስጥ እንደዛ ነው። ይኸውልህ ሪፐብሊካኖች፣ እኔ ለምሳሌ ትራምፕን እደግፋለሁ። ለምን ነው የምደግፈው? ከምን perspective ነው? እኛ ሀበሾች ነን አይደል?
ትራምፕን ትደግፈዋለህ? Just sorry፣ መብትህ ነው።
ቆይ ቆይ ቆይ፣ እናገራለሁ።
አንተም በዚህ ፖሊሲ እንደ ብዙ ሰው ደግፈዋል። Religion ነው የደገፍከው። ብዙ ሰው አሁን religion conservative የሆኑ ሰዎች የትራምፕን ፖሊሲ ከእንትኖቹ ይሄ ባህላችንን ወጋችንን የሚደፈጥጥ ስለነበር፣ የዲሞክራቶች አካሄድ የሚያፈርስ ስለሆነ ብለው እኔ ብዙ እንትኑን አላዩትም፣ consequence ኡን የዩኤስኤድ መከልከሉን ምናምን ሳያዩ ግን ዩኤስኤድ እነዚህ እንትኖቹ ይደግፍ ነበር፣ transgender የሚባሉትን፣ የተመሳሳይ ጾታ አፍቃሪዎችን፣ ሌላ ሌላ የባህል እንትን ላይ ይሳተፍ ነበር በሚል ትራምፕን support እያደረጉ የዩኤስኤድ መዘጋቱን ራሱ shutdown መደረጉን ራሱ support እናደርጋለን እንደግፋለን የሚሉ ብዙ ሰዎች አሉ። ከእንትን አንጻር ነው፣ ከሃይማኖት affiliation ከዛ አንጻር ነው የሚያነሱት።
ኃይለ ኢየሱስ
አንተ አሁን እንደ አንድ የተማረ ሰው ይሄን ትገዛዋለህ ወይ?
የራሴን
ብዙ ሰው በዚህ መንገድ ገብቶ ስለደገፈው ብዬ ነው።
ልንገርህ፣ የራሴን ልንገርህ። የተማረ ሰው መሆን ከ belief system ውስጥ እንድትወጣ አያደርግህም። Basically ሪፐብሊካኖችን የምንደግፈው ምንድን ነው? የሰው ልጅ የተፈጠረበትን cultural እሴቱን ከእምነቱ፣ ለምሳሌ እንደ አንድ ኦርቶዶክስ ከኦርቶዶክስ የምትወስደው cultural እሴት አለ አይደለም? Religious እሴት፣ moral value አለ። ያንን moral value ን የሚያስጠብቅ ኢትዮጵያ ውስጥ ያለው የአብይ አህመድ መንግስትን እንተች የለም እንዴ? የሚፈርማቸውን እያንዳንዱ የውጭ agreement ኦች in line with the culture and custom of Ethiopians ነው አይደለም እያልንም እየሞገትን ያለ ነው። ስለዚህ የትራምፕ መንግስት with that regard ኢትዮጵያ ላይ pressure የሚያመጣበት ነገር የለም። 4 ዓመትም ይሁን 8 ዓመትም ይግዛ፣ ከዛ perspective ይደግፈዋሉ። ከዛ ውጭ ግን ከ colorism ጋር ተያይዞ የሚመጣ ነገር ካለ አልደግፍም። እኔ I'm black፣ እኔ ምንም እንትን የለብኝም በዚህ ጉዳይ። እኔ ግብረ ሰዶምን አልደግፍም። ልጆቼ ትምህርት ቤት ሂደው ከተፈጠሩበት
አሁን እኮ ዩኤስኤድን ሲዘጉት እኮ የ transgender ምናምን ፕሮጀክት ይደግፍ ነበር ብለው እኮ ነው እነ ኤሎን ማስክ ያቀረቡት እኮ አመክንዮ ምክንያት ዩኤስኤድን ለመዝጋታቸው የሚያቀርቡት ያው በትርክት በሚዲያ ደረጃ የሚያቀርቡት ትርክት ይሄ ነው።
ያ ብቻ አይደለም፣ ያ ብቻ አይደለም።
የሚጠራ አይመስለኝም።
ያ ብቻ፣ ቆይ ልጨርስ። ሰልፍለስ ይኸውልህ፣ አንተ ግብረ ሰዶምን የምትደግፍ ከሆነ የአንተ መብት ነው፣ እኔ አይመለከተኝም። ነገር ግን
እንደዛ አይደለም። Okay፣ ሀሳብ
ቆይ ልጨርስ ልጨርስ።
እድልም አትሰጥም brother። አሁን እዚህ ላይ እችን አሁን quote ስላረከኝ ግብረ ሰዶምና መደገፍና
የራሴን ልጨርሳ።
ትራምፕ ይኸውልህ billions of dollar ነው የሚሄደው። ከዛ ውስጥ አንዱን ነው የጠቀሰው። በዚህ ውስጥ ደግሞ religion community ሙሉ ለሙሉ support አድርጎታል። የደገፈው ማለት vote ሰጥቶታል። I mean Christian Muslims community።
የሃይማኖት ቡድን የደገፈው እኮ በዚህ ምክንያት እኮ ነው እያልኩ ያለሁት።
ነው የሰጠው እሱ ያንን
Group ደግፎታል በዚህ ፖሊሲው ምክንያት ነው የምልህ።
ልጆቹን በዛ ምክንያት ደገፈውና አሁን ግን የተነሳው issue ሌላ ነው። አሁን በተነሳው issue ውስጥ ብዙውን ዋጋ ብዙ ብር ለእንደዛ አይነት ነገር ይሄዳል። አንዱ ሴክተር እሱ ነው። ስለዚህ ማሳያ ማሳይቷል። ሀገሮችን ጠቅሰው ማለት ነው። ሀገሮችን ሁሉ ጠቅሰው።
ሪፓብሊካኖቹ፣ ሀሳቤን ላስቀምጥ። ሪፓብሊካኖቹ ለምሳሌ so called ይሄ evangelical ፕሮቴስታንቶች ይደግፉናል ብለው የሚያስቡት really የሆነ biblical or ደግሞ ቁርአንን doctrine በመጠቀም አይደለም። አሁን ለምሳሌ they say
አሁን እዛ ውስጥ አትግባ፣ እዛ ውስጥ አይደለም። ይኸውልህ አሁን እኮ ይኸውልህ
I think rate ኡን አላየው መሰለኝ። Voting rate ወጥቷል። እሱን ይኸው።
ምንድን ነው አሁን ለምንድን ነው drag የምታደርገን? ቅድም colorism አመጣ። ቅድም colorism አመጣ። No፣ ከ topic እያስወጣህን ነዋ። እኛ እያወራን ያለነው ዩኤስኤድ ለምንድን ነው የተከለከለው?
አይ ግን ሙሄ፣ ትራምፕ የሃይማኖትን አጀንዳ አድርጎ ሃይማኖተኛ ወግ አጥባቂ conservative ኦች አልመረጡትም እንዴ? እሱ constituency አይደሉም እንዴ? ይሄ እነሱ
Please, Muhammad, I respect your opinion. Don't try to put words on my mouth.
ቆይ ቆይ,
Okay? Can I finish my point? No. አሁን ብናገር ደስ ይለኛል።
Selfless.
ኃይሌ, can I talk? ቅድም gender ማን ነው LGBT ዎች
You just got
ቆይ ቆይ አንዴ እየተደማመጥን
ትደግፋለህ ብለህ you put words on my mouth.
I didn't put any word into your mouth.
Let me make my point.
እኔ አንተ እኮ Selfless አንተ ልጨርሳ እኔ እንዴ መጠበቅ ለምን ከበደህ?
Let me make my point. Can I
አንተ በመካከል ለምን ትገባለህ?
አይ እሺ፣ እንትና መሐመድ እኮ Point ኡን ቆይ ቆይ ስማኝ፣
በጣም እንትን እየሆንክ ነዋ።
ለአንድ ላድርግ ሀሳቤ እንዴ
Point ኡን make ያድርግና እንትና ማን ነው መሐመድ፣ ከዛ አንተ
Okay.
community vote ዋነኛ የቀረበው LGBTQ ን እንትን ነው እንደ issue ተደርጎ ለዛ fully support አግኝቷል።
ትቀጥላለህ። ቀጣይ ቆይ
Fully ነው የምነግርህ።
እኮ እሱ Impact አለው እያልኩ ነው እኔ።
ምንም መዋሸት አያስፈልግም።
እሱ impact ግን መሐመድ እንትኑን ይጨርስ ሀሳቡንና ከዛ እንትና Selfless ትቀጥላለህ።
ዩኤስኤድ ውስጥ አንዱ እሱ ችግር አለው አሁን ላይ ሲወጣ።
ቆይ ችግርም አለው። ችግሩን እኔ ያስረዳለሁኝ። ከዩኤስኤድ ጋር እነ ሙስክ ያቀረቡትን screenshot ሁሉ ላሳያችሁ እችላለሁ። ዩኤስኤድ የወነጀሉበት ምክንያት አንደኛው ይሄን ታስፋፋለህ ብለው ነው። ግን ቀጥል እንትና ሙሄ ቀጥል።
Basically እኮ ይኸውልህ ኃይለ ኢየሱስ አሁን ነገርን ነገር አንስቶት ነው እንጂ እያወራን ያለ ነው። በመረጃ በማስረጃ እንነጋገር ከተባለ እያንዳንዱ claim የተደረጉ ነገሮች አሉ አይደለም? የሪፐብሊካኖች ዲሞክራቶችን accuse የሚያደርጉበት ማለት ነው። እነዚህና መሰል ነገሮች በተመለከተ በተለይ ይሄ domestic የፖሊሲያቸውን በተመለከተ እኛ አይመለከተንም። አሜሪካ ውስጥ ያለው domestic policy አሜሪካውያኖች ናቸው እዛ ጉዳይ ላይ መጨነቅ ያለባቸው። የ foreign policy ያቸውን በተመለከተ የ USAID shutdown መሆን በዋናነት ኢትዮጵያን የሚጎዳት ምን ላይ ነው ብለህ ካልክ በዋናነት እኔ concern የሚያደርገኝ ከጤናው ጋር ተያይዞ ነው። ከጤናውም ደግሞ 100% የፕሬዚዳንት fund ኡን base አድርጎ የሚንቀሳቀሱ የኤችአይቪ ህሙማኖችን በተመለከተ ማለት ነው። ያ ነገር concern የሚያደርገኝ ለምንድን ነው? Flare up እንዳያደርግ እንደገና ሌላ እንትን epidemic እንዳይነሳ ስለምሰጋ ማለት ነው። ይሄን መቼም understand ታደርጋለህ ኃይለ ኢየሱስ። ከዛ perspective ሌሎች ሀገሮችም የጉዳዩን አሳሳቢነትን ስላዩ ሪፖርት ስላደረጉ ማርኮ ሩቢዮ የ PEPFAR fund ኡና ሌሎች life saving የሆኑ ፕሮግራሞች እንዲቀጥሉ ብሎ ወስኗል። ነገር ግን የኢትዮጵያ መንግስት ምንም አላለም በዚህ ጉዳይ ላይ። የመጀመሪያውን executive order base አድርገው ነው ጸጥ ያሉት። ይሄ ለ check and balance የሌለበት አገር ላይ ሌላ አጀንዳ ሊሆንና ህዝብን የሚጎዳ ስራ ሊሰራበት ይችላል በጀቱ። ያ ነው concern የሚያደርገኝ። ያንን እንሄድበት። ከዛ ውጭ ግን ሀገርን በማፍረስ
አልገባኝም። ግልጽ አድርግልኝ። አሁንም ያልቆመ እርዳታ አለ፣ ፈንድ አለ እያልክ ነው? ግልጽ አልሆነልኝም።
አሉ ፕሮጀክቶች አሉ ያልቆሙ ማለት ነው። Life save ይሄ የህይወት አድን የሆኑ ስራዎችን እና ከኤችአይቪ ጋር ተያይዞ ያሉ በ PEPFAR fund ጋር ተያይዞ ያለው አልቆመም፣ እንዲቀጥል
ግን እርግጠኛ ነህ?
ከባድ ነገር ነው። አሁን ቆመ ተብሎ እየተወራ ከሆነ ይሄ ከባድ ነገር ነው።
እኔ ይሄ ከኤችአይቪ ጋር የእንትና የቡሽ ያልከው ይሄ ፕሮጀክት አጣራለሁ እኔ ጓደኞቼም ስላሉ። አሁን ካርተር ላይ የሚሰራ አንድ ጓደኛ የነበረ still የካርተር ሴንተር እየሰራ ነው ብሎኛል። ያው ከነሱ ውጭ ስለሆነ ራሱን ችሎ ነው ካርተር ሴንተር ግን Yeah፣ አሁን ያልከው እንትን ላይ I don't know አጣራለሁኝ።
ካርተር ከዩኤስኤድ ውጭ ነው ያለው። ይኸውልህ እንትን ከ agriculture ጋር
እንትና ማርኮ ሩቢዮ ያወጣውን እንትን ላይ መመሪያ ላይ አይቼዋለሁ እና የገለጸው የአጣዳፊ እርዳታዎች በሚል ነው እንትን ይሄ exception ያቀረበው።
February 5 ላይ የወጣውን እንትን አይተኸዋል? February 5 ላይ የወጣ አለ የ PEPFAR fund እና ሌሎች life saving የሆኑ activity ዎች ባሉበት እንዲቀጥሉ፣ ከዛ ውጭ ያለው ግን ሁሉም እንዲቆምና ሰራተኞች direct በጣም special technical የሆነ ስራ የሚሰሩት ሲቀሩ ሌሎቹ የ admin leave ወስደው ከስራ እንዲቀሩ የተደረገበት ሁኔታ አለ። ኢትዮጵያ ውስጥም ያን base አድርጎ ነው። ብዙ እኔ የማውቃቸው ልጆች 100% የዩኤስኤድ ተቀጣሪ የሆኑ layoff ሆነዋል። የ3 ወር የ admin ረፍት ወስደው እንትን ብለዋል። ከዛ ውጭ ደግሞ አሁንም የማውቃቸው ልጆች በተለይ ከዚህ ከምግብ ጋር ተያይዞ፣ nutrition ጋር ተያይዞ፣ ከኤችአይቪ malaria ጋር ተያይዞ ምናምን ባለው still ስራቸውን እየሰሩ እየጠበቁ ነው ያሉት final decision ኑ ማለት ነው። አሁን እኮ USAID permanently shutdown ይደረጋል አይደረግም ገና አልወጣም እኮ። They're still fighting አይደል አሜሪካ ውስጥ። ይሄን ነው ማየት ያለብንና ትልቁ
Shutdown አድርገውታል። Actually, I mean የገንዘብ system ኡን ምናምን አግደውታል።
No permanent no Permanent አይደለም። ለ75 ቀን ለ75 ቀን ለ3
Permanent አይደለም፣ yeah permanent አይደለም። እንትናም ይሄ የአሜሪካን እንትን ፍርድ ቤትም ለጊዜው እንትን ብሎታል። ግን ምንድን ነው
Yeah፣ አንዱ federal judge halt አድርጎታል። ግን አሁን ሀሳቤ ልስጥ። I think የአሜሪካንን dynamics በደንብ መረዳት አለብን ብዬ አስባለሁኝ። የኔ አመለካከት ነው። አሁን ዶናልድ ትራምፕ እያንጸባረቀ ያለው፣ አሁን ዶናልድ ትራምፕን በተለይ ጥቁር ሆኖ፣ I think ደግሞ ወንድሜ ሙስሊም ነህ፣ ዶናልድ ትራምፕን መደገፍ ማለት መብትህ ነው። ልክ እኔንም quote እንዳረከ ልመጣለን። ዶናልድ ትራምፕ ማለት ከፈለገ ጋዛን real estate መስራት የሚፈልግ፣ የሚናገረው ነገር ምንም የማይጨንቀው፣ እኛን የሆነ shithole country አፍሪካን እንዴት እንደሚያይ በንግግሩም በስነ ምግባሩ የሚያሳየ ነው። ግን የዶናልድ ትራምፕ ብቻ አመለካከት አይደለም። Majority of whites, that's how exactly they think። ዋጠውም አትዋጠውም ይሄ fact ነው። ይህንን ለመረዳት
ይህን እስማማለሁ። እኔ ሙሉ በሙሉ ነው የምስማማው። በምኖርበት ሀገርም የማየው ስለሆነ።
Yeah፣ ይህንን ለመረዳት ምናልባት የምታዳምጠው CNN ብቻ ሊሆን ይችላል። Go to periphery of አሁን የአሜሪካን ጥግ ጥግ ላይ ሄድ፣ ነጮች ብቻ ያሉበት፣ ልክ ከተማቸው ስትገባ ምን ልታደርግ መጣህ ነው የሚሉ። I think የአሜሪካንን dynamics በስነስርዓቱ የምትረዳው አይመስለኝም፣ from the way ከምትናገረው ማለት ነው። ዶናልድ ትራምፕ WHO ን አሁን ለምሳሌ ከ WHO withdraw አድርጓል አሜሪካንን። WHO ለአሜሪካ የሚያደርገው ነገር ስለሌለ አይደለም፣ ስላለና ስለሌለ አይደለም። አሜሪካ ራሷን የቻለች ሀገር ነች። WHO ለ third world የሚሰጠው significance በጣም ይበዛል። ቅድም ያልኩት ነገር ነው። አሁን ፕሮጀክት 25 የሚባለውን አሁን ነጮች ለምሳሌ ከብዙ ጦርነቶች በኋላ አሁን ከኢራቅም ከቬትናም ከኮሪያም ከምናምን ከብሎ ጦርነት ላይ ገብተው ዝም ብለው የሚያውደለድሉ ነጮች አሉ። Layman term ልጠቀም፣ ስራ መስራት የማይወዱ፣ ይሄ በ food stamp የሚኖሩ፣ Medicare፣ Medicaid ምናምን ከጦርነት የመጡ በጣም ብዙ ነጮች የከፋቸው ሰሞን ላይ ነው ያሉት፣ የከፋቸው ዘመን ላይ ነው ያሉት። እነሱ እየተናደዱ ያሉበት ምክንያት ምንድን ነው? የእኛን ባጀት፣ እኛ ልናገኝ የምንችለውን ነገር immigrant ኦች እየመጡ ወሰዱ። የእኛ የ taxpayer ኦችን money የአሜሪካ መንግስት እየወሰደ አፍሪካ ጋር ምናምን ጋር እየሰጠ ነው። So አገራችን Make America Great Again ማለት ትርጉሙ ይሄ ነው። እኔ ተናጋሪ አይደለሁኝም፣ ብዙ መናገር አልችልም። ግን ትራምፕ የመጣበት ሁኔታ የ white supremacy ን on expense of አፍሪካን በለው እዚህ ያለውም immigrant ጥቁሩም Spanish ኡን ጨምሮ በነዛ expense ለማስተካከል ነው የመጣው። This is fact። አሁን I don't know ምን አይነት ነገር እንደምትከተል።
አይመስለኝም። እኔ እንደዛ ግን አይመስለኝም።
እንደዛ አይደለም። ይሄ
የትራምፕ ብቻ እኮ አይደለም። እኮ የትራምፕ ብቻ ሀሳብ እኮ አይደለም።
ገጠር ስንገባ ያባርሩኛል። Racist አስተሳሰብ ያላቸው
ነው አልገባችሁም እንጂ ቆይ ስማ፣ ፖፑላሬ ቆይማ፣ አሁን እኔ ይሄ ከሁለተኛ ዓለም ጦርነት በኋላ ይሄ neo-Nazi የነበሩት ተጨቁነው ይሄ መሀል እንትን የነበረው፣ መሀል center የነበረው ፖለቲካ በዚህ በምዕራቡ ዓለም የነበረው ብዙዎቻችሁ አላስተዋላችሁትም እንጂ አሁን በጣም የሆነ ትልቅ የሆነ paradigm shift እያመጣ ነው። ማለት በ1930ዎቹ ናዚ የመጡበት አይነት መንፈስ ነው ያለው። አሁን እኔ በምኖርበት ሀገር አሁን እኔ በሙያዬ ምናምን ሰርቼ የምኖር ነው። ግን ምንድን ነው የሚሉን እኛን? ይህን ያህል ብር ከከፈልናችሁ ብትሄዱ፣ ሀገራችንን ለቃችሁ ብትሄዱ እያሉን እኮ ነው። ማለት ያው እናባራችሁ እያሉ አይደለም፣ ግን አንፈልጋችሁም ነው meaning ኡ። ገባ? System ኡ፣ የሀገሩ system በእናንተም ሀገር ይሄ ነው እየመጣ ያለው። የሁሉም ነጮች ሀሳብ ነው አይደለም። ዲሞክራት ነው እኮ እንትን ግን ተሸነፉ፣ በድምፅ ምርጫ ተሸንፈዋል። ይሄ በእንትን የሚያስቡት በጋራ መኖር፣ አብሮ በመኖር inclusive የሆነ society መፍጠር በሚፈልጉት ሀሳብ ያላቸው ሰዎች መካከል ያለውና ግርዘዋል። ነጮች በጣም በጣም ብዙ በጣም ጥሩ ሀሳብ ያላቸው ሰዎች ግን እነሱ ተሸንፈው አሁን majority ው እንትን ቅድም እንዳለ ወንድማችን ሀሳቡ ምንድነው? እኛ በጣም እንትን አደጋ ውስጥ ነው ያለነው። የኛ እንትን ከተወሰነ ጊዜ በኋላ ሊጠፋ፣ ልንበለጥ፣ ልንደመስ፣ በአውሮፓም ቢሆን የምነግራችሁ ይሄ ከአፍሪካ የሚመጣ ስደተኛ ምናምን እየተዋለደ ምናምን እኛን ሊያጠፋ ከተወሰነ ዓመት በኋላ ማንነታችን ሊጠፋ ነው ይችላል የሚለው ነገር ጀርመን አሁን ሂዱ ታይቶ በማይታወቅ ሁኔታ እኮ ይሄ ኔዮናዚዎች እኮ በጣም ድምፅ እያገኙ ነው። እኛ ሀገር አሁን እኛ የሚያስተዳድረው በጣም እንትን የሆነው ነው።
ኃይለ ኢየሱስ፣ ይሄ ኢትዮጵያ ውስጥ ያለ ጉዳይ አይደለም።
ለማለት ማለት ትራምፕ የሚባለው ሰውዬ ድምፅ አግኝቶ በጣም በጣም ይሄ ንግግሩ እንደምታዩት ባለጌ ነው። ድጋፍ ሊያገኝ የሚችል ሰው አይነት ሰው አይደለም። Normally አሁን የዛሬ 10 ዓመት 20 ዓመት እነ ክሊንተን ምናምን እነ ባራክ ኦባማ በነበሩበት ዓመት በዛ ዘመን ቢመጣ compete የሚያደርግ ሰው አይደለም ትራምፕ። ግን ይሄ demography ው ምናምን አሁን የነጩ እንትኑ እየተቀየረ እያከረረ አይ የህልውና አደጋ አለብኝ እያለ ይሄ እኮ Midwest በሚባለው በአሜሪካ በጣም ፔንሲልቬኒያ፣ ሚሺጋን ምናምን እኮ ነው የተመረጠው ይሄ ሰውዬ እኮ። እንትኑ demography ው ነጩ በዛ አካባቢ ያለው support የትራምፕ ሀሳብ አይደለም። እንትኑ population ኑ የነ white እንትኑ እየተቀየረ መጥቷል። እና ሰውየው የመጣበት የተመረጠበት ምክንያት አለ። እነ ቅድም ፕሮጀክት ምናምን ብሎ የቀረበው ፕሮጀክት ስንት ነው የሚባል እነ እንትና እነ ቬንስ ያነሱት የተሳተፉበትኝ ትልቅ አደጋ ውስጥ ነው ያለ ነው። ይሄን ነገር ማስቆም ካልቻልን፣ ስደተኛውን ማስቆም ካልቻል፣ ወደ ቀደመው እንትናችን ካልተመለስን የ white የነጭ እንትን race ዝርያ አደጋ ውስጥ ሆነ ምናምን የሚለው ነገር እሱ እኮ ነው ዋናው እኮ ሞተሩ እኮ ይሄ እኮ ነው። ይሄ እንዴት እንደሚጠፋቸው አላውቅም። እና እኔ ለዚህ መፍትሄው ቅድም ከእንትና ጋር መስማማው ከመሐመድ ጋር እኛ ምንድን ነው ያለን ነገር I mean የተለያየ scenario የመንግስት አሁን ለምሳሌ ትራምፕ በሚከተለው በዚህ ፖሊሲ አሜሪካን ውስጥ ይሄ የ economic እንትን አምጥቶ ዝቅጠት ውድቀት አምጥቶ እና የ white ኡ እንትን public opinion ተቀይሮ ተገልብጦ ዲሞክራቶች ሲመጡ ሊቀየር ይችል ይሆናል፣ አናውቅም። እኛ ግን የእኛ ሀገር ለእንደዚህ አይነት ነገር ምንድን ነው sustainable የሆነ እንትን ለመፍጠር ጤናውን ለምሳሌ የጤና system ኡን፣ የግብርና system ኡን፣ የአደጋ መከላከልን system ኡን፣ የ nutrition system ኡ ምናምን እንደዚህ አይነት ነገሮች ሲመጡ handle ለማድረግ ምን ነገር አድርጓል የሚለው እሱ ሊያወያየን ይገባል። እኔ በዚህ እስማማለሁ። ይሄን በዚህ ጉዳይ ላይ።
Yes, I think ጥሩ ነጥቦች ነው ያነሳችሁት። የዩኤስኤድ እሱ አስፈላጊ ነው። I mean በእንትኑ ያው እንዲያውም አንድ የሆነ website እያየሁ ነበር፣ ቀጥታ የኢትዮጵያ እንዴት impact እንደሚያደርግ በአብዛኛውን ገልጻችሁታል። ግን አንድ የተነሳ ነጥብ አለ። በኢትዮጵያ መንግስት በዚህ ዙሪያ ላይ ያለው የጤና እንትን ሚኒስቴሩ ነው ይመስለኛል። እዚህ በ UNAIDS ነው እንትን data ውን ያስቀመጠው፣ ለሁሉም ለ region ኦች ያሉ ለ health office እንትን ሰጥቷል ይላል። ማለት just ክፍተቱን እንሞላለን የሚል ቃል ገብቷል ይላል። ግን ያው fund I don't know እንዴት ሊሳካ እንደሚችል። ግን እስቲ ወደ አንዳንድ ጊዜ ማለት ነው ከምንችለው እኛ ማለት አሁን ዩኤስኤድ አሜሪካን የሚወስኑትን ውሳኔ የምንቆጣጠረው አይደለም። አሁን ቅድም እንዲያውም በማይሆን ሁኔታ ነው ዩኤስኤድ ይሰልላል አይሰልልም፣ እነሱ proof ም disproof ም ማድረግ የማንችለው ነጥብ ነው። I think ግን እንደ ሀገር ምንድን ነው ማድረግ የምንችለው የሚለው ላይ ማለት ነው። ማለት ዜጎች ነን፣ አስተዋጽኦ ልናደርግ የምንችልበት ቦታ ላይ ማተኮሩ ነው። ምክንያቱም የአሜሪካ ፖለቲካ ሁላችንም ያው እዚሁ አካባቢ ያለ ነው የምናውቀው ነገር እውነት አለ። ኦባማ ሲመጣ ሪፐብሊካኖች ሞቱ ተብሎ ነበር። በኦባማ ቡሽ ኢኮኖሚውን አድቀውት ነበር። ዘላለም ሪፐብሊካን የሚገዙ ዲሞክራት የሚገዙ ይመስሉ ነበር። ያው charismatic የሆነ መሪ ያው በደንብ ህዝቡን አነቃቃ ኦባማ። አሁንም same thing ቡሽ መጣ፣ I mean ትራምፕ ማለት ነው። እና እንትን ነው የሚያደርገው፣ just oscillate ነው የሚያደርገው የአሜሪካ ፖለቲካ በዲሞክራት እና በሪፐብሊካን ማለት ነው። እና አሁን ባለው በግርግር አሁን ቅድም ባስቀመጥከው ይሄ Rust Belt በሚባለው ሪፐብሊካኖች ናቸው የመቱት አካባቢውን። ይሄ የሰራተኞችን union dismantle አድርገው ይሄ neoliberalism በኢኮኖሚ ማለት ነው። ይሄ just top 1% ኡን tax በመቀነስ ነጩን የመቱት ራሳቸው ናቸው፣ አገሩ ኢኮኖሚ ማለት ነው። እና አሁንም ይሄን እርዳታውን በማቆም ኢኮኖሚውን ይቀይረዋል ማለት አይደለም። እንዲያውም አገሪቷን ነው የሚያዳክመው ብዬ ነው የማስበው። አሜሪካንን የ foreign interest ኣቸውን ያዳክማል። ግን በሀገራችን ጋር ስንመጣ መንግስት ያው በደንብ እንደ ሀገር ማለት ነው በእንዲህ አይነት ነገሮች ላይ አትኩሮ መስራት አለበት። ዲያስፖራውንም ማሳተፍ አለበት። አንዳንዴ የፖለቲካ መንግስትን ብንቃወምም ብዙ ነገሮች ቢኖርም እነዚህ ግን እንትን ነው natural እንደ disaster ነው አሁን ያለው፣ በጣም በጣም አስፈሪ ነው። በአንዴ አሁን shutdown ሲሆን data ው የሚያሳየው ብዙ ወደ 5,000 የሚሆኑ የጤና ሰራተኞች ቀጥታ ከዛ ነው ደሞዛቸውን የሚያገኙት የሚል አለ። እና በቀጥታ የኢትዮጵያ ሕዝብን I mean በጤናው አካባቢ ላይ ብዙ ሰው ይጎዳል በዛ ላይ ማለት ነው። ያንን gap እንዴት ነው ሊሞላ በሚችለው ላይ ራሱ ትንሽ discuss ብናደርግ ጥሩ ነው እላለሁ። ምክንያቱም የአሜሪካ ፖለቲካ ያው አያልቅም፣ explain ቢደረግም conspiracy theory አለ እና አሌክስ ጆንስ የምናምን የሆነ በምንሰማው ሚዲያ ላይ ነው የፎክስ ኒውስ፣ ሲኤንኤን፣ ሌሎችም ከዛ angle ነው ነገሮችን ልናያቸው የምንችለውና ብዙም ለሀገራችን ቀጥታ impact አለው አይደለም የ domestic politics ኡ። እና በዛ ላይ እንዴት ነው gap ኡ እንዴት ነው ሊሞላ የሚችለው? እኛስ ምን ያህል ነው awareness ኡ ያለን አገራችንም ህዝባችንም ማለት ነው። ትልልቅ ሚዲያዎችም እንዲሰሩበት ቢገፋ ጥሩ እላለሁ። አመሰግናለሁ።
Okay, thank you። ንጉሱ ሰ አለ? ንጉሱ ሰ?
አዎ አለሁኝ። ሰላም ብያለሁ ሁላችሁንም። ያው እንግዲህ ያው መጀመሪያ አካባቢ የነበረኝ አመለካከት በዚህ ተቀጥረው የሚሰሩ ሰዎች ብቻ ናቸው ሊጎዱ የሚችሉት። ያው ብዙ እውቀቱ ስለ health የለንም፣ ያው እሱ ላይ አልሰራም እና ብዙም እውቀቱ የለኝም። አሁን ዛሬ በተወያየነው ውይይት ግን ብዙ ትምህርት አግኝቻለሁ። ይሄ problem ህዝቡ ጋር እንደሚደርስ አንተም መሐመድም በደንብ አስረድታችሁናል እና ተስማምቻለሁ። አሁን ባለው መጨረሻ ላይ መሐመድ ባነሳው ሀሳብ አሁን ለበላተኞች አሪፍ ማመቻቻ ነው የምትሆነው። ስለ ቆሟል ተብሏል። ያልቆመ ነገር ካለ ይሄ ላይ ሁላችንም እንደ አንድ እንደ ኢትዮጵያዊ መስራት አለብን ብዬ አስባለሁ። በተጨማሪ ደግሞ በጣም እድሉን ስለሰጠኝ አመሰግናለሁ። ዛሬ በጣም ደስ የሚል ውይይት ነው ያደረግነው። ማለት ቲክቶክ ላይ እንደዚህ አይነት ውይይት የለም ማለት ይቻላል። በጣም እያወራን ያለነው ስለ ሰዎች ነው፣ ስለሚጎዱ ልጆች ነው። ስለሆነ ነገር or ስለ ተንኮል or አሜት ምናምን አይደለም እያወራን ያለነው እና በዚህ ቀጥሉበት እላለሁ። አመሰግናለሁ እድሉ ስለተሰጠኝ።
Okay, thank you ንጉሱ ሰ። ቤተ አማራ፣ ቤተ አማራ፣ ቤተ አማራ የለም። ዚኩና፣ ዚኩና ሰላም ሰላም፣ welcome፣ እንዴት አለ? Okay, ዚኩናም የለም። ሞጋች።
Okay፣ ስለጋበዝከኝ በጣም አመሰግናለሁ። ውይይታችሁ በጣም ይጥማል፣ ደስ ይላል። ጥሩ ነው ውይይቱ። ግን እኛ ጋር ችግሩ ያለው መቼም ማንም እንደምናየው በሀገራችንም ራሱ ተበዳሪ ወይም ተረጅ ለውጥ አምጥቶ አያውቅም፣ አድጎም አያውቅም። ችግሩ ያለ እኛው ጋር ነው። ያንን ሳይስተካከል የፈለገ NGO ቢመጣ ለውጥ አይመጣም። የሚጠቀመውም ኃይል ያው በላተኛ ብቻ እንጂ ለህዝቡ የሚጠቅም ነገር የለም። አንዳንዴ እንደዚህ አይነት ነገሮች ሲመጡ እኔ ደስ ይለኛል። ምክንያቱም at least ይሄ ነገር መጣ ተብሎ ምን ማድረግ አለብን፣ ያንን በምን cover እናደርገዋለን ብሎ እንድትወያዩ እንኳ ያደረገው እንደዛ በመሆኑ ነው። ሌላው ደግሞ ነጮች ለእኛ የሚያስቡልን የሚመስለው ሰው አለ። በጭራሽ አይደለም። እኛን የፈለጉን እንድንሰራላቸው እንጂ ለእኛ አዝነው አይደለም። እኩልም የሚያዩን አይደለም። ግን በደንብ ብልጥ ናቸው፣ smart ናቸው። ማንም አያውቀውም። እነሱ እንትን ምን ያክል ያላቸውን አመለካከት ማለት ነው። እኩል እንደሚያዩን የሚመስለው አቀጣጠራቸው ራሱ እንደው በ high position ያለው ለ understand ላያደርገው ይችላል። ወደ ታች እየሄድክ ስትሄድ ግን ልዩነቱን በደንብ understand ማድረግ ይቻላል። እና ከሌላ ዓለም ራሱ ሲያመጡ በ balance ነው። ከአፍሪካ የተወሰነ አሁን ለሚቀጥለው ሲመጣ ከኤዥያ ምናምን equivalent አድርገው ነው እንትን የሚሉ፣ ለእኛ አስበው አይደለም። እና ዋናው point ምንም ይምጣ ምንም ሀገራችን ያለውን ችግር መፍትሄ ማምጣት ነው። እነዚህ corrupted የሆነ አንዳንዴ ትራምፕ የተሳደበውን ይደግፈዋል። የአፍሪካ መሪዎች ሰው ነን ብለው ሊቀርቡ አይገባም ነው ምናምን እስከ ማለት ድረስ እውነቱን ነው። የተደላደለ ነገር እያለ፣ ምንም የማያስቸግር ማዕድን እያለ፣ ምን እያለ ምን እያለ የአፍሪካ ተወላጆች በየቦታው ስራ ፍለጋ ወደ ሌላ ዓለም እየሄዱ ያልቃሉ። So የፈለገ ቢሆን ለውጥ የማይመጣበት reason ሌላ ተስፋ ስለ ሰርተን መቀየር ብለን ብናስብ ነው የሚመጣው እንጂ ከሌላ ተረድቶ የሚመጣ ለውጥ የለም። ለአንድ አመት ለ2 አመት ቢቸገር ይሻላል። አሁን እዚህ ጋር መፍትሄ እናምጣ፣ ዲያስፖራ ይረባረብ is good። ይሄ ነገር በመምጣቱ ነው። ወደፊትም እነሱም አይተውትም፣ ይረዱናል። ምክንያቱም lazy እንዲሆን ነው የሚፈልጉ፣ መፍትሄ እንዲመጣም አይፈልጉም። ለእኛ አዝነው አይደለም የሚረዱ። ይህ ሁሉ aid የተዘጋጀው ለህዝብ አዝነው የሆነ አይደለም። በቃ በዛ እንትን አፍሪካን የፈለጉትን እንደፈለጉ ማድረግ ስለሚችሉ ነው። አንገት አንገቱ ላይ ማነቆ የገባለት ነው የሚመስለኝ የአፍሪካ። እጠግባለሁ ወይም አፈነግጣለሁ ሲል ያን ሳብ ያደርጉታል። ሌላው ደግሞ ባያቆሙ ነው የሚገርመው። ከሌላ ከጥላቶቻቸው ጋር አብረህ አንተን መርዳት ያሳፍራል። ስለዚህ መፍትሄ መፈለጉ ጥሩ ነው። ውይይታችሁ አሪፍ ነው። እንደውም እንደዚህ በማድረጋቸው የሆነ መፍትሄ ልናመጣ እንችላለን። እዛ corrupted የሆነውን ግን ሁሉም ምሁራን በአንድ ሆኖ ታግሎ የሆነ ተቋማት እንዲቋቋሙ፣ ተቋማት በመኖራቸው ህዝባችን ብዙ ችግር ሊቀረፍለት ይችላል ብዬ ነው የማወራ። Thank you ስለጋበዝከኝ።
Okay, thank you ሞጋች ወንድማችን። እንዲሁ ዛሬ ጥሩ እንትን ያደረግነው። እኔ እንኳ አሜሪካ ባልኖርም የአሜሪካን ፖለቲካ ግን በቅርብ ለረጅም ጊዜ የሚከታተል ሰው ነኝ። አስታውሳለሁ ያኔ ሂላሪ ክሊንተን ለፕሬዝዳንትነት ስትወዳደር በነበረ ጊዜ እኛ እንቅስቃሴ ስናደርግ ትዝ ይለኛልኝ እና ትራምፕ የሚባለው ሰውዬ ወደ አሜሪካን ፖለቲካ በመጣ ጊዜ በቅርብ ልከታተለው ሞክሬ ነበር፣ ላየው ሞክሬ ነበር ሰውየውን። እና ትራምፕ ብዙ ሰው የሚያየው ግለሰቡ ይሄ celebrity ስለሆነ እዛ ምንድን ነው ደግሞ NBC ላይ ነው የሚሰራው እንትን ነበር፣ ፕሮግራም ነበረ። በዛ ምክንያት ያውቁታል ይመስለኛል። እና ከዛ ተያይዞ እንትን ይባል ነበር። ግን እኔ ምንድን ነው የዚህ ሰውዬ ይሄን ሰውዬ ወደ አሜሪካ ፖለቲካ ያመጣው የሚለውን ነገር ሳይ ይሄ የሚያነሳው ዘረኝነት እንቅስቃሴን አይ ተገነዘብኩ፣ ተረዳውና ግን አለ ወይ ድጋፍ አለ ወይ የሚለውን ሳይ በደንብ ደንበኛ የሆነ ድጋፍ ነው ያለው። ግን ያ phenomena ከ5 ከ8 ከሆነ ዓመት በኋላ በዚህም በአውሮፓ በምንም አየ ነው። ግን እኔ እንድናነሰው የምፈልገው ነገር መፍትሄው ምንድን ነው ማለት አሁን ይሄ ነገር ይሄ ታገደ፣ ለምሳሌ USAID shutdown ሊያደርጉት ይችላሉ ብዬ ነው የምገምተው። አሁን ከቅርብ ጊዜ ከተወሰነ ጊዜ በኋላ በሀገራችን ምንድን ነው የሚሆነው? የሀገራችን government ምንድን እንትን አለው? I mean አሁን ምናልባት እንትን የሚባል ሀሳብ እንደነበራቸው ሰምቻለሁ። ምንድን ነበር ይሄ የቻይና፣ የራሽያ፣ የኢንዲያ ምናምን group BRICS ነው ያሉት። BRICS እዛ ውስጥ ሀገራችን ገብታለች። ይሄ አንድ አማራጭ alternative የሆነ እንትን መፈለጋቸው እንዲሁም የቻይና እንትንን እያጠናሁ እያነበብኩ ነበር እና አንድ ለዚህ ለታዳጊ ሀገራት ከግብርና ጋር የተያያዘ ፕሮጀክት አላቸው። የሆነ ፖሊሲ ከታክስ ነፃ የሆነ እንትን ብዙ ጊዜ አይታችሁ ከሆነ ከኢንዱስትሪ ጋር ምናምን በተያያዘ ቻይናዎች እንትን ቻይና ትልቅ 1 ቢሊዮን ህዝብ ያለበት ሀገር ነው እና market ኡ ትልቅ ሰፊ market ነው። ይሄ ግብርና ጋር በተያያዘ ብዙ የግብርና ምርቶችን ቻይናዎች የሚያመጡት ከዚህ ከአሜሪካን ነበረ። ምንድን ነው ማን ነበር የእንትና ሀገር አንድ ጓደኛ ወዳጅ የነበረ አንድ ክፍለ ሀገር የአሜሪካን ሀገር ገበሬዎች ያሉበት ኦምን ማን ነበር? ኦምና
ኦሃዮ።
No፣ ኦሃዮ አይደለም፣ ሌላ አንድ እንትን ነበረ። ቢላል የሚባል ጓደኛ አለኝ እዚህ አንድ አርቲስት እና
ዮታ፣ okay።
Yeah፣ እና እንትን ይሄ የግብርና ምናምን ምርቶች ከዛ ነው ነበር የሚያመጡትኝ እና በኋላ ላይ ከታክስ የዛሬ ቅድም እንትና እንዳለው ሙሄ ትራምፕ የዛሬ ስንት ዓመት ነው 8 ዓመት ምናምን አካባቢ ፕሬዚዳንት የሆነ ጊዜ እንትን ሲያደርግባቸው alternative ፈልገው ፖሊሲ ያወጡ እና ለታዳጊ እንትኖች ይሄ West West በሚለው እንትን ላይ ከታክስ ነፃ የሆነ እንትን አላቸው፣ ፕሮግራም አላቸው ለእንትኖቹ፣ ለዚህ ከ South ይመጣል ለሚሉት ይሄ market። እና የኛ ሀገር ምን ያህል ያንን እንትን ተጠቅሞበታል ብዬ ለማጥናት ሞከርኩ research እና አልተጠቀመበትም። እውቀቱም ብዙ ሰው ይህ እንደዚህ አይነት ነገር መኖሩ ሁሉ አያውቅም። እና አሁን alternative market መፈለግ፣ አሁን ከዚህ western ኡ ጋር ያለው ነገር አገዋ የሚባለው ተዘጋ ሲባል ምንድን ነው የተደረገው? I mean አሁን የኢንዲያ፣ አሜሪካ፣ እንትን ይሄ ራሽያ፣ ቻይና ምናምን ጋር አለ ነው የተጨበጠ ደንበኛ የሆነ? አሁን ለምሳሌ እኔ ደስ ብሎኛል እንትና ጋር ብሪክስ ጋር እንሄድ ሲሉ፣ ግን የተጨበጠ ደንበኛ እንትን አላቸው ወይ ይሄ market ኡ ላይ የመስራት ነገር ላይ ስል እኔ እሱን አላይም። እውነት ለመናገር አሁን ኢትዮጵያ ውስጥ ያለው ኢኮኖሚ የደላላ ፖለቲካ ነው አይደለ? I mean አስመጭና ላኪ ነኝ ይልሃል። የሆነ ነገር ይሰራና በደላላ እንትን ይልሃል እንጂ።
ኃይለ ኢየሱስ፣ የኢትዮጵያ foreign aid አሜሪካን ብቻ እኮ አይደለም፣ በብዙ ሀገራት ነው ያለው። ነገር ግን ኢትዮጵያ አሁን ካለችበት ይሄ ለትሪሊየን ጥግ የደረሰ almost 800 billion dollars ነው አመታዊ በጀቷ። በዚህ በ health policy ላይ የሚሰሩ ስራዎችን ከዚህ በኋላ accountable በሆነ መንገድ ማየት ነው። እነዚህ የሚወጡ በጀቶች መሬት ላይ እንዴት እንደሚወርዱ፣ በተጨማሪ አሁን እነዚህ የተዘጉ ከውጭ በ aid በእንደዚህ አይነት በእርዳታ ይረዱ የነበሩ አካላቶች ሌሎች ቦታዎች ላይ የሚውሉ ብሮችን ማየት፣ ብሮቹ በትክክል መሬት ላይ ወርዶ ለማህበረሰቡ ጥቅም የሚውሉበትን መንገድ እየዋሉ መሆናቸውንም check ማድረግ፣ ለዚህ accountable የሆኑ ሁሉም ኢትዮጵያ ውስጥ አሁን የዝርፊያው ዋነኛው መንገድ እነዚህ በበጀትን መሰረት አድርገው የሚዘረፉ ሀብቶች ናቸው። በየሚኒስቴር መስሪያ ቤቶች ውስጥ ያሉ አካላቶች ናቸው። ስለዚህ ይህንን እስከ ዛሬ ድረስ በመጣንበት መንገድ አሁን መሄድ አንችልም። ስለዚህ አሁን እያወሩ ያሉት በሺ የሚቆጠሩ ሰዎችን almost 100,000 ሰው እንኳን ቢሆን የሚገርም አይደለም። ብዙ ሚሊዮን ሰዎች፣ ከብዙ ሚሊዮን ህዝብ የሚሰበሰብ ታክስ በመንግስት በጀት ውስጥ ወርቶ መንግስት በበጀት ደረጃ ተመድበው የሚወጡ accountable ገንዘቦች accountability እንዲኖራቸው፣ ተፈጻሚነታቸው የቱ ጋር ደርሰው የማህበረሰቡን ችግር መቅረፍ የሚችሉ አዳዲስ ፕሮግራሞችን፣ አሁን ለምሳሌ ይሄ አይከብድም። በቃ ይሄኛው ከተዘጋ ሌላ alternative መፍጠር ነው። በሀገር ውስጥ እንደዚህ አይነት ይሄን ብር አሁን እስካሁን ድረስ የወጡ ገንዘቦች በሌላ መንገድ ታቅፈው ሊረዱ የሚችሉበትን መንገድ ማመቻቸት በሀገር ውስጥም ይሆናል፣ በመንግስት በጀት ይሆናል። ለምሳሌ በግል ሴክተሮችን በማቋቋም ሊሆን ይችላል። በተለያየ መንገድ ሌላ alternative ማየት ያስፈልጋል። ለዚህ ግን እነዚህ ዘራፊ ሰዎች፣ እነዚህ ይሄ በዚህ line ላይ ያሉ አካላቶች እንደነዚህ አይነት ነገሮችን አያወርቁም። ቅድም ጠቅሰ ነበር። ኢትዮጵያ ወደ ውጭ የምትልካቸው ከቀረጥ ነፃ ወደ ውጭ ሀገር ልካ የምትሸጣቸው ምርቶች ነበሩ። በሆነ አጋጣሚ ተዘጉ። ሌሎች ሀገሮች ይህንን ምርት ሊቀበሉ የሚችሉበትን መንገድ ወይም በአነስተኛ ቀረጥ ሌሎች ሀገር ላይ እነዚህ ነጋዴዎች ማነው ምርቶቻቸውን ልከው ሊጠቀሙ የሚችሉባቸውም የዲፕሎማሲ ስራዎች አልተሰሩም። ወዲያው ነው እንደ political እንትን ተይዞ በቃ ይሄ የተከለከልነው ምክንያት በእነዚህ በፈጠሩት ማነው ህወሀቶችና በፌዴራል መንግስት መካከል በነበረው ችግር ነው። ስለዚህ ይሄ እንደ punishment ተደርጎ ነው የተያዘው። አልነበረም፣ እሱ አይደለም የነበረው፣ ሌላ ምክንያትም አለው። ያንን ነገር ሲያስቆሙ ማንን ነበረ? ከዛስ በኋላ ሰላም ውስጥ ከተፈጠረ በኋላ ለምን አልቀጠለም? ምክንያታዊ ነበር ማለት ነው መጀመሪያ። ስለዚህ alternative የሆነ አማራጮችን ማየት ያልቻለ ነው። ደግሞ አንዳንዴ በሰላም ድርድር ውስጥም ከተገባ በኋላ ያንን ነገር ሊቀጥል የሚችልበትን መንገድ፣ okay፣ እኛ እንዲህ position ውስጥ ነው ያለነው፣ እንዲህ አይነት እንትን አለ፣ ማህበረሰባችን ግን ቀደም ሲል ይሄ ህዝብ በዚህ አካባቢ ተጠቃሚ ነበር፣ ይሄ ምክንያታዊ የሆነው እነዚህ ሁለቱ ማህበረሰቦች ላይ በነበረ ያለመስማማት ነው እና እንደዚህ አይነት ነገሮችን አያደርጉም። ስለዚህ መንግስት ውስጥ ያሉ አካላቶች አሁን ነገርኩ፣ እኔ እርግጠኛ ነኝ ለሌሎች የሕክምና ተግባራት የሚውሉ ገንዘቦች አሁን በኤችአይቪ ምክንያት ታማሚዎች ይሄ ማሌሪያን፣ ውሃ ወለድ በሽታዎችን ብዙ ስራዎችን ይሰራሉ። Aid ኦች ማለት እዚህ USA ሴቶችና በህፃናቶችም ላይ የሚሰሩ በጣም በርካታ ዘርፈ ብዙ ስራዎች ይሰራሉ። ግን እነዛ መሰረት አላቸው። እንደነገርኩ ከነሱ ውጭም የሆነ እርዳታዎች ይመጣሉ ኢትዮጵያ ውስጥ አይደል? በ NGO ደረጃ የሚሰሩ በርካታ ስራዎች አሉ። ስለዚህ በመንግስት ደረጃ መንግስት እነዚህ ነገሮች ሲቆሙ ሌላ alternative የሆነ አማራጮችን ለመውሰድ የሚወጡ ገንዘቦች የሚወጡ አላስፈላጊ በሆኑ ነገሮች ላይ የሚውሉ Spend የሚደረጉትን በሙሉ ቁጥጥር አድርጎ ተለዋጭ ለእነዚህ ነገሮች እንዲውሉ ማድረግ ያስፈልጋል። እነዚህ አማራጭ ይሆናሉ ማለት ነው። የአሜሪካ መንግስት ያየው የውስጥ ችግሩን ነው። አየህ፣ በውጭ ሀገር ላይ የምናባክነው ገንዘብ ትክክለኛ ቦታ ላይ እየሄደ አይደለም። ከህዝብ የምንሰበስበው ታክስ የሚረዳው ለሌላ purpose ነው። ስለዚህ እንቆጣጠረዋለን ብሎ ፖሊሲ ቀርጾ ይዞ መጣ። የህዝባችንን የኢኮኖሚ ማነው የህዝባችንን ኢኮኖሚ ለመለወጥ፣ የአሜሪካኖችን ህይወት ለመለወጥ እነዚህ እነዚህ ነገሮችን ማቆም አለብን ብሎ ወሰነ። አንተስ የህዝብን ችግር ለመመለስ ለመለወጥ እንደ ኢትዮጵያዊ እንደ መንግስት ቆመን የምንቀርጻቸው እንደ መንግስት በሚወሰኑ ውሳኔዎች ላይ ለውጥ የሚያመጣባቸውን ሁኔታዎችን ፈጥሮ መምጣት አለበት እንጂ ይሄ በሌብነት ውስጥ comfort zone ውስጥ ቁጭ ብሎ ቀደም ሲል ሲዘርፍ የነበረበትን ነገር ሁሉ እንዲቀጥል ማድረግ አያስፈልግም። የተማረ ሰው፣ እውቀት ያላችሁ ሰዎች፣ በዚህ ዘርፍ ውስጥ የሚሰሩ ሰዎች በሙሉ እንደነዚህ አይነቶችን ነገር አውጥቶ በማሳየት አሁን ከዚህ በኋላ እነዚህ ነገሮች ሊቀጥሉ አይገባም። የሚሞቱ በዚህ ምክንያት ህይወታቸው ሊጠፋ የሚችሉ በርካታ ህዝብ እንዳለን፣ ጉዳት ሊደርስበት የሚችል የጤና ተቋም እንዳለ ይህንን በማሳየት ለውጦችን ማምጣት ይቻላል ማለት ይቻላል። እንደሱ በማድረግ ነው፣ እንደ ህዝብ ቆመን እንደነዚህ አይነት ነገሮች ላይ ብዙ መስራት ስለሚያስፈልግ ነው እንጂ ምክንያት አላቸው፣ እነሱ ምክንያታዊ ናቸው። ከጉዳት ባሻገር እኛ ሀገር ላይ ጥቅሙን በሌላ replace ልናደርግ የምንችልበትን ሁኔታ ማመቻቸት ነው። ይሄ ነው የኔ ሀሳብ እንግዲህ።
Okay፣ አይ እኔ እንኳ እስማማለሁ በአንተ ሀሳብ። ይሄ መንግስት efficiency ጋር በተያያዘ ያነሳሃቸው ነጥቦች እኔ ለተወሰነ ጊዜ አሁን task force አቋቁሞ መንግስት ይህን ጉዳይ address ለማድረግ መሞከር ያለበት ይመስለኛል። እኔ እሱን እያየሁ አይደለም። I don't know አለ እንደዚ አይነት አሁን ላለው ይሄ እየተፈጠረ ላለው በጣም እኛ ለአሜሪካ ዶላር በጣም እንትን ነን። ለአሜሪካ በተለይ ለዩኤስኤድ በጣም susceptible ነን። አሁን ኤርትራውያኖቹን ብታዩ እንትን ሆነዋል። At least የሆነ sustainable የሆነ ነገር የአሜሪካ ድጋፍ፣ የውጮች የ Western ድጋፍ ብዙ affect አያደርጋቸውም። የእኛን ሀገር ኢኮኖሚ፣ የእኛን ሀገር ማህበራዊ እንትን ግን affect ያደርጋል። በጣም ይሄ dependency syndrome የሚባለው በጣም አለ። ከዛ ጋር በተያያዘ ከአሜሪካኖቹ ጋር so መልካም አጋጣሚ ሊሆን ይችላል ራስን ለመቻል። አንዳንዴ በችግር ውስጥ ራስን ልትችል ትችላለህ። ግን ለዛ የሆነ transition ግብረ መልሱ ላይ መንግስት አካባቢ አላይም። ለዛ ካለ initiative እየተወሰዱ ያሉ initiative ኦች ካሉ አላቅም። እኔ በየሚኒስቴር መስሪያ ቤቱ በየሴክተሩ እየተደረገ ያሉ ዝግጅቶች መኖራቸውን አላቅም። እኔ ግን ያ መደረግ መቻል አለበት። አንዳንዴ ችግርም መልካም አጋጣሚ ይዞ ሊመጣ ይችላል። ዝሮ ዝሮ እኔ የማስተላልፈው እንትን ኢትዮጵያ ውስጥ government ኡ ይሄ የ political ችግሮችን ቢፈታ በውጭ በሀገር ያለው የዲያስፖራው እንትንም ሊያግዝ ይችላል ብዬ አስባለሁ። በሆነ ሴክተር ያው የሀገሩ ፖለቲካ polarized ከመሆን ወጥቶ የሆነ የተወሰነ ነገር እንትን ቢል ብዙ የዲያስፖራ ኃይል በአካልም ሂዶ ሊያግዝ ይችላል፣ በገንዘብም ሊያግዝ ይችላል። በብዙ ዘርፎች በዚህ በ PR ኡ ምናምን ሊያግዝ ብቻ በብዙ ዘርፎች ሊያግዝ የሚችል ይመስለኛል በእውቀቱ በምናምን። እና እኔ እንደዛ አይነት task force ቢቋቋም በመንግስት ደረጃ ይህንን ጉዳይ እንትን የሚያደርግ፣ በየሴክተሮቹ አጥንቶ አማራጭ እንትኖችን የሚያቀርብና የኢትዮጵያ ኢኮኖሚ ማህበራዊ ሴክተሩም ይሄ የጤና የምናምን የተባለው ከእንትን ከዚህ ከ Western ኦቹ ጥገኝነት ወጥቶ ራሱን በራሱ ማስተዳደር የሚችልበት ነገር እንዲፈጠር መልካም አጋጣሚ ነው። ያው ችግር ነው፣ የሚከፈል መስዋዕትነት ሊኖር ይችላል። በዚህ አጋጣሚ ግን እንዳልኳችሁ ይሄ አሁን ኤርትራ ለዚህ ጥሩ ምሳሌ ኤርትራውያኖች ናቸው። ይሄ ማዕቀብ ምናምን በ UN በአሜሪካ ከተጣለባቸው በኋላ አሁን ኤርትራዎቹ የምግብ እርዳታ አያገኙም። ይሄ እና አንዳንዴ እንደማያገኙ ካወቁ አማራጭ ይፈልጋሉ። አየህ የሆነ ራስን የመቻል
አይ አሁን እኮ compare የምናደርገው ራሱ እኮ ይለያያል። አሁን የኤርትራውያኖችን scenario 130 ሚሊዮን ከዚች ሀገር ጋር compare አናደርገውም። ሁለተኛ የአሜሪካ ቀረባቸው ማለት ከሌላ ሀገር ድጋፍ አያገኙም።
አይ በመርህ ደረጃ ነው የምልህ። በመርህ ደረጃ።
ያ No፣ ገብቶኛል። እሱ that's why የእነሱ እኮ ኢኮኖሚ ከኛ ይሻላል ታውቃለህ አይደል? የኢትዮጵያ የኤርትራ አንድ ናቅፋ በኢትዮጵያ ስንት እንደሆነ ታውቃለህ? 8 ብር ከምናምን ነው። ይህን ታውቃለህ አይደል?
አይደል? እኔ የእነሱን ተጠቅሜ አላቅም የእነሱን ገንዘብ።
No, exchange rate ኡ ነው። የኢትዮጵያ የኤርትራ 1 ናቅፋ በኢትዮጵያ 8.49 ብር ነው የሚመነዘረው እና ይሄ የሚያሳየው ምንድን ነው? ከብዙ ሀገር እዳ ሳይኖርብህ ሲቀር ገንዘብህን እንትን ታደርገዋለህ፣ በምትፈልገው መልኩ control ማድረግ ትችላለህ። አሁን ትልቁ ችግር ምን መሰለ? የዛሬ 12 ዓመት ወይም አስራ ምናምን ዓመት ያለውን ነገር ስናነሳ relatively የመንግስት የሚባለው ስርዓቱ ምን ነበረ? የእርስ በርስ ጦርነት አልነበረም እንደምታውቀው አይደለም። የዛሬ 12 ዓመት እርስ በርስ ጦርነት አልነበረም። በዛ situation እንኳ relative peace and security በነበረበት time እንኳ ራሱ የዩኤስኤድ ጋር ተያይዞ የተፈጠረው ችግር የራሱ የሆነ በሁሉም ዘርፎች ላይ መንገራገጫ አምጥቶ ነበረ። አሁን ትልቁ ችግር ምን መሰለህ? የኢትዮጵያ መንግስት እየሄደ ያለው ምንድን ነው? የአሜሪካ መንግስት ይሄንን ጉዳይ ሲያነሳ በቅርብ አይተህ ከሆነ ከራሽያ መንግስት ጋር በጤና ዙሪያ፣ የጤናውን ነው እኔ more እንትን ያየሁት፣ በጤና ዙሪያ ለመስራት agreement ፈርመዋል። መጥቶ የራሽያ ልዑክ ከጤና ጥበቃ ሚኒስትሯ ጋር ሆኖ አንድ table round meeting እንደነበራቸው አይቻለሁኝ።
መቼ ነው? አላየሁም እኔ የራሽያን በጤና።
Last 2 or 3 weeks ላይ ገብተህ የጤና ጥበቃ website ላይ ታገኘዋለህ። Already ዶክተር መቅደስ ዳባ እና ከዛ የመጣው የልዑኩ ዋናው እንትንን የነበራቸውን discussion post አድርገውታል። ያው የተወሰነች እንትን ማለት ነው። ግን ይሄ ራሱ የራሱ impact አለው ነው። አሁን እንደምታየው we are back to cold war። እንደምታውቀው አሁን የብሪክስ ሀገሮች አሉ አይደለም? የብሪክስ ሀገሮች በዋናነት ብሪክስን እንትን የምታደርገው ማነች? ራሻ ነች አይደለም? ራሽያ እና ደግሞ አሜሪካ ያውም አሁን እኔ አንድም ትንሽ relatively loose ይሆናል ብዬ የማስበው ዶናልድ ትራምፕ ከቭላዲሚር ፑቲን ጋር ያለው እንትን ቀለል ያለ ነው ነገሮችን እየሄደበት ያለው ነገር። ግን ቢካረሩ more intensify ነው የሚሆነው። ምንድን ነው ያደረገው? Any የውጭ ጉዳይ የአሜሪካን interest የሚጎዳ ፖሊሲ ውስጥ involve የሚያደርጉ አካሎች ምንድን ነው 100% ታሪፍ ነው አይደል ያለው?
ያ ብሪክስ ይሄ ከ US ዶላር አማራጭ ሌላ አማራጭ ዶላር currency ካመጡ 100% እንትን እናደርጋለን ብሏል።
ያ ብቻ አይደለም፣ against የ US interest ከተንቀሳቀስክ አሜሪካ መንግስት ምን አድርጓል? 100% ነው። ለዛ እኮ ነው አሁን እኮ trade war ላይ እኮ ነው ያሉት ታውቃለህ አይደለ? አሜሪካ ከሜክሲኮ ጋር፣ አሜሪካ ከካናዳ ጋር፣ አሜሪካ ከቻይና ጋር ያለው የ trade war አለ። የኛ ራሱ አንድ impact የአጎዋ አንዱ ምክንያት ምንድን ነው? ብሪክስ ውስጥ መግባታችን አንድ impact አለው። ከዛ ውጪ ትግራይ እና አማራ ክልል ውስጥ ያለው ጦርነት አንዱ ምክንያት ነው ከአጎዋ እንድንታገድ ማለት ነው።
ይሄ በጦርነቱ ረገድ እኔ የትግራይ አጎዋን እንትን ብለው የትግራዮቹ እንትን short sighted ሆነዋል። ነገሩን በግንዛቤ አላዩትም። ምክንያቱም በአጎዋ እንዲሁም በጣም ተጠቃሚ የነበሩትኝ በጨርቃ ጨርቅ በምን ብዙ የትግራይ ፋብሪካዎች ነበሩ። በነገራችን ላይ እና
እሱ እኮ እንዳለ ነው። አሁን ይሄ እኛ ከኛ perspective ስናየው ነው አይደለም። ከነዚህ በኩል ከአሜሪካኖቹ በኩል ምንድን ነው የኢትዮጵያ መንግስት አገሪቱ ውስጥ peace and security ን law and order ን ማስፈን አልቻለም። የእርስ በርስ ጦርነት ውስጥ ስለገባና ያንን ማስተካከል ወይ በሰጡት term of reference ነገሮችን ማስተካከል አለበት። ካላስተካከለ ደግሞ ያ ነገር
አይ lobby ያደረጉት እኮ የባይደን administration ን lobby ያደረጉት እኮ የህወሀት ሰዎች ናቸው። እኔ lobby ያደረጉትን ድርጅትም አውቃለሁ። ህወሀት ይሄ ኒውዮርክ ያለ company ውን ስለማቅ ነው። ገንዘብን ፈንድ ያደረጉትን በማን በኩል እንደሆነ lobby ያደረጉትንም ይሄ Black American ነው አውቀዋለሁ። የዲሞክራት እንትን አክቲቪስት ነው። እኔ በሆነ ጉዳይ ላይ engage ማድረግ ፈልገን በሆነ በሌላ ጉዳይ ላይ ስለማውቀው
አሁን እሱ
Engage ስላደረጉ ነው እንጂ የአጎዋ ማዕቀብ ከአሜሪካኖች የመጣ አይደለም ልል ነው።
ኃይለ ኢየሱስ
ቀጥል። አይ ሌላው ነገር እስማማለሁ።
ኃይለ ኢየሱስ፣ እኔ አሁን conspiracy ውስጥ መግባት አልፈልግም። ምን እነማን ናቸው የሚለውን ነገር I don't have፣ አንተ ባለህ መረጃ ትሄዳለህ። ዞሮ ዞሮ ግን ምንድን ነው impact ኡን ነው እያሳዩ ያሉት። ሀገራችን ውስጥ ያለው የሰላም እጦት ብዙ ነገርን እንትን እያደረገን ያለው ያ ማለት directly ማን ጋር ነው የሚገናኘው? ከመንግስት ጋር ነው የሚገናኘው። መንግስት ነገሮችን handle የሚያደርግበት መንገድ ሁሉንም ችግር ከድጡ ወደ ማጡ እያስሄደን ነው። አሁን ደግሞ ትልቁ ችግር ይሄ donor dependent የሆኑ ፕሮግራሞቻችን ማለት ነው። Donor dependent የሆኑ ፕሮግራሞቻችን በአንድ ቀን ጀንበር የሚቀየሩ አይደሉም። ለምሳሌ በአንድ ቀን ጀንበር USAID support የሚደረጉ የነበሩ ነገሮች ሙሉ ከመንግስት ካዝና አድርገን እንክፈላቸው እና እናስቀጥል ማለት አይቻልም። ይሄን ታውቀዋለህ፣ የጤና ውስጥ ስለነበርክ ማለት ነው።
የሚሆነው ምንድነው? ባለው ሰራተኛ ላይ burden ሊሆን ይችላል። ያለው ሰራተኛ ምን ላይ ነው ያለው? አሁን adequate salary ያለው፣ job satisfaction ኑ እንዴት ነው? እኒህ ባሉበት ሁኔታ ስርዓቱ ይዞት የመጣው ችግር እኒህ ነገሮች ሲጨመሩ ችግራችንን በጣም እያባባሰው ነው የሚሄደው። በአጭር ጊዜ ውስጥ mitigating የሆኑ ስራዎች መሰራት ይችላሉ ብዬ አላምንም ነው እያልኩ ያለሁት። ነገር ግን መሰራት አለበት እንዳልከው task force ተቋቁሞ በተለይ በጤናውም በትምህርት ጋር በሌሎች ነገሮች ጋር በ peace and security ጋር ተያይዞ ነገሮች መሰራት አለባቸው ብዬ አምናለሁኝ። ያንን initiative መውሰድ ያለበት መንግስት ተብዬው ነው። ያንን ካልወሰደ ግን ችግር ነው የሚፈጥረው ብዬ ነው የማስበው። ይሄ ለማለት ነው። Thank you ለነበረን ቆይታ።
Okay, thank you, thank you ሙሄ። Yeah, አይ ይሄ እንትኑን ሀሳቡን እስኪ እናቅርበው ለመንግስት ሰዎችም የሚሰሙ ከሆነ ጽሁፍም ከፈለጉ አንድ ሁለት concept note ጽፈን እንላክላቸው ለመንግስት አካባቢ ሰዎች በዚህ እንትኖቹ አካባቢ ላይ ዋናው ሰውዬም ከሰማ ሌሎቹም እኔ እንኳን በክልል ምናምን ያሉትን ማግኘት እችላለሁ። ሰውየውን ነው የማላገኘው፣ ግን ከተቻለ እንልካለን፣ እንላክላቸው ሀሳቡን። ይሄ በእንትን ደረጃ ዝም ብለው ከሚያዩ react ማድረግ አለባቸው። አማራጭ ነገር ለዛ የሆነ contingency plan የሆነ ነገር at least ለተወሰነ ጊዜ የሆነ ግብረ ኃይል ተቋቁሞ ቢያንስ ከጤና ሴክተሩ፣ ከግብርና ሴክተሩ፣ ከምናምን አለው አይደል እንትን አድርገው የሆነ እንትን የተቀናጀ ስራ ቢሰሩና እንትኑን mitigate ቢያደርጉ እየመጣ ያለውን ነገር ጥሩ ነው ብዬ ነው ማስበው። እና publicly ማሳወቅ ላይጠበቅባቸው ይችላል። I mean አሁን ከ government ኡ ጋር ከአሜሪካን government ጋር የሆነ confront ማድረግ ላይፈልጉ ይችላሉ። ግን informal የሆነ በእንትን የማይታወቅ ግን informal የሆነ task force ም ሊያቋቁሙ ይችላሉ። ውስጥ ታዋቂ የሆነ ስራው ይሄንን ያልናቸው እኛ ያነሳናቸውን ነገሮች address የሚያደርግ እና እኔ በዛ ላይ እስማማለሁኝ ቢሰሩበት በዚህ ጉዳይ ላይ። ዞሮ ዞሮ ግን ሰልፍለስን እንደመሆን እስኪ እናዳምጠው። የእሱም ቅድም እንትኑ ስላነሳ ሰልፍለስ መፍትሄ ሀሳቡ ላይ ያነሳናቸው ነጥቦች ላይ።
በነገራችን ላይ thank you፣ ደስ የሚለኝ እዚህም አዳምጠሃለሁ። ድሮም ፓልቶክ ላይ ትንሽ አዳምጥህ ነበር፣ ኤርሚያስም ጋር አዳምጠሃለሁ። የኛ የኢትዮጵያ ማህበረሰብ የሚጎለን ስንወያይ በቃ የእኔ or ደግሞ ሰብሳቢ or ደግሞ ባለቤቱ የሚመቸው ሀሳብ ካልሆነ አትናገር አይነት ነገር ብዙ አላይብህም። የእኛ culture በዚህ ቢለወጥ ደስ ይለኛል። ሰው opinion ኑን እንደፈለገ ያቅርብ። አሁን አንተ የተናገርከው ላይስማማኝ ይችላል፣ አልቀበለው እችላለሁ። ግን still dialogue ማድረግ የምንችል ከሆነ እንደዚህ ብናደርግ ደስ ይለኛል፣ እመኛለሁ ለማህበረሰባችን። የግድ የሰው የኔ ሀሳብ ተቀበሉት ወይም የሰውን ሀሳብ መቀበል ሳይሆን just idea፣ ምክንያቱም ሰው ሁሉ የራሱ ሀሳብ አለው። Human being is created unique። እኔ የማስበውን ሁሉም ሰው ላያስብ ይችላል። ወንድሜ የሚያስበውን እኔ አላስብም። እና በዚህ በጣም thank you። እኔ ከላይ ነው ማየው። አሁን ለምሳሌ ትራምፕ ከመንግስት ከሆነ በኋላ በጣም ስለ ሀገራችን ካስጨነቁኝ ሁለት ነጥቦች መካከል አንዱ ስለ ጋዛ የተናገረው ነገር ነው። ታስታውሱ እንደሆነ ጋዛ ይውጡና እዛ ያሉት ወይ ግብፅ ወይ ጆርዳን ሂዱ አለ። ጆርዳን ብዙም አልመሰለኝም። ግብፅ ጋር ይሄዱ ሲል usually ይሄ deal ነው የሚያደርጉት አይደለ? እንደዚህ ሀያላን ሀገሮች። አሁን ግብፅ ያንን አልቀበልም ብላለች፣ ግን concept ኡን ነው የምነግራችሁ። ግብፅ ከተቀበለች ግብፅ ደግሞ በምላሹ ከአሜሪካን የምትጠይቀው ነገር ይኖራል ብዬ ገምታለሁ። እኔ ይሄ መላምት ነው፣ ትክክል ላልሆንም እችላለሁ። ምናልባት
መላምት አይደለም ይሄ በጣም probable scenario ነው። በነገራችን ላይ probable scenario ነው የምታወራው አንተ።
Humble ሆኜ ለመናገር ፈልጌ እንትን open እያደረጉት እና ልክ ይሄ ሲባል my God ነው ያልኩት። ግብፅ ይሄን ከተቀበለች then ግብፅ ደግሞ ልትጠይቃቸው ከምችላቸው ሶስት ነገሮች አንዱ የአባይን ጉዳይ ነው። So ኢትዮጵያ የተባለችውን ነገር ማስቀጠል ሊኖርባት ይችላል። ምን ነው ባልተቀበለች፣ ይሄ ነገር እንደው ዝም ብሎ በሆነ አልኩኝ። ወደ ኢትዮጵያም ደግሞ ሳደርገው እዚያ ያሰብኩት አለ። ሀገራችን ላይ ያለው መንግስት አሜሪካ በምትፈልገው መልኩ ሊሄድ ብሎ የጠየቁትን ያድርግ ይሆን አያድርግ ይሆን፣ ባያደርግ ይሻላል ምናምን ብዬ ይሆናል ይሄንን ብቻ ነው ማስቀምጠው። አሁን ነጥቤ ምንድን ነው? Western ኖች ለአፍሪካ ለምትባለው አህጉር በቃ ይሄ historical ነው፣ ስልጣኔ እየተቀያየረ ይመጣል አለ። ድሮ እኮ there was መጽሐፍ ቅዱስ or ቁርአን ላይ እንደተጻፈው ይሄ Nubian የሚባሉት እነዚህ ይሄ Egypt ን ፒራሚድም የሰሩት ምናምን የአፍሪካ ስልጣኔ በመጽሐፍ ያላገኘ ነው ቀደምት ስልጣኔዎች ነበሩ። ያንንም እንኳን ማወቅ በማንችልበት ሁኔታ history ውን ደፍጥጠው ያውቃሉ ዘመናት ሊቀያየሩ እንደሚችሉ። ከዛ የ Roman Empire፣ አሁን ደግሞ የእነ አሜሪካ አለ ምናምን። አሁን ቻይናዎችን ራሱ ታይዋን ምናምን እዛ ጎን ጎን እያደረጉ ሊያወድቁ የሚሞክሩበት these people are not ignorant። Ignorant ስላልሆኑ ነው የሰው ሀገር መጥተው አሁን አሜሪካ Red India ዎችን አጥፍተው ኖሩ ለዘመናት፣ ባሪያ አምጥተው አድርገው አሁንም እየኖሩ ነው። So they know የሆነ ነገር አስቀድመው ካልተዘጋጁ ሊቀለበሱ እንደሚችሉ ስለሚያውቁ they always work hard። የእኛ ሀገር
ግን ይሄ የጋዛ ጉዳይ ስላነሳኸው ነው እና እንዳልከው ስጋትም ብቻም ሳይሆን እኔ ደግሞ መልካም እድልም ይዞ የመጣ ይመስለኛል። ማለት አሁን ለምሳሌ በዚህ በአረቦች ፖለቲካ ፓለስቲኖችን ከዚህ ከጋዛ አፈናቅሎ ወደዛ ማስኬድ የ Egypt ን መንግስት፣ ያው Egypt አብዛኛው 80%፣ 20% ነው መሰል ኮፕቲኮች ያሉበት፣ 30 ምናምን 70 ምናምን percent ኡ majority ው ሙስሊሞች ናቸው የኢጅፕቶች። እና ይህን መቀበል አልሲሲ ተቀባይነት እንዲያጣ፣ ህዝባዊ አመፅ እንዲነሳበት በሱም በጆርዳንም በአልሲሲም ላይ ሊያመጣበት ስለሚችል፣ ይህን ነገር ስለሚፈራ፣ regime change ይመጣብኛል ብሎ ስለሚያስብ የሆነ confrontation ውስጥ ሊገባ ይችላል ከአሜሪካ government ጋር። ይሄ ማለት ለኢትዮጵያ መንግስት ምን ያመጣለታል ማለት ነው? I mean የአሜሪካ government እና አሁን ትራምፕ አግዳለሁ እያለ ነው። ለ Egypt ትልቁ እርዳታ ታውቃለህ፣ አሜሪካ የምትሰጠው እርዳታ አፍሪካ ውስጥ ትልቁ እርዳታ ለ Egypt ነው አይደለ? ትልቁ ከውጭ ሀገር ለእስራኤል ነው፣ ግን ከአፍሪካ ደግሞ ትልቁ እርዳታ ለ Egypt ነው። ከዚህ በእንትን ምክንያት በካምፕ ዴቪድ ስምምነት በኋላ ይሄ የሴናን እንትን እስራኤሎች ለግብፅ ከሰጡ በኋላ፣ የካምፕ ዴቪድ ስምምነት ከሚባለው በኋላ የአረብ world ን በተለይ የሱኒ እንትኑን ይመራል የሚባለው የአልሳዳት እንትን group ስለነበር ያኔ Egypt ትልቅ እንትን ናት በአሜሪካ foreign policy ውስጥ። So ትራምፕ ያንን status quo ሊያፈርስ ያስባል። እኔ በእኔ እንትን probable ቅድም ያልኩ probable scenario ያልኩህ Egypt ያለመቀበል chance አላት ነው probable scenario በእኔ እምነት። ማለት ለአልሲሲ ይህንን ፓለስቲኖቹን ከ homeland ከሚኖሩበት የፓለስቲን ጥያቄ በአረብ world በጣም እንትን ነው፣ sensitive issue ነው። So አረቦችን ፓለስቲኖቹን ከዛ ከቀያቸው ከተወለዱበት ካደጉበት ከሚኖሩበት ሀገር ማፈናቀል ላይ አልሲሲ ከተባበረ የአሜሪካን puppet ነው ተብሎ ህዝቡ ያምጽበታል። ልክ በእንትና ላይ በዛ ማን ነው አልሙሲ ላይ ምናምን እንደተደረገበት ያኔ ከኢኮኖሚ ጋር ተያይዞ በተነሳበት አመፅ አይነት ትልቅ አመፅ Egypt ላይ government ኡን ይጥለዋል። ይሄ እንትን ይሄን የሚጠፋው አይመስለኝም። እንትና እምቢ የሚል ነው የሚመስለኝ። ማን ነው አልሲሲ ይሄን ሲያደርግ confrontation ኑ ሲገባ በዚህ በአሜሪካ ፖለቲካ ውስጥ የኢትዮጵያ እንትን ጥሩ ፖሊሲ የሚሰራ ከሆኑ፣ መስራት የሚችሉ ከሆነ፣ I mean አንዳንዴ ለአንዳንድ የሆነው ለእኛ ጥሩ opportunity ይዞ ሊመጣ ይችላል ነው የምልህ። ከአሜሪካኖቹ ጋር እንደ ፖለቲካ እንስራ ካሉ የእነ አብይን ቅድም በ religion attack ብናደርጋቸውም ግን ይሄ evangelical ነን ብለው ታውቃለህ፣ ብልጽግና prosperity ምናምን፣ I mean ደንበኛ ፖለቲካ አሁን የውጭ ጉዳይ እንትኑ አምባሳደሮች ምናምን ደንበኛ ይሄ evangelical እንትን ቢሰሩ፣ እነዚህ ሪፐብሊካኖቹ ጋር approach ምናምን ቢያደርጉ ይህንን ጊዜ መሻገር መቻል የሚችሉ ይመስለኛል።
I think so። ግን ለሁለታችንም ነው ጦስ የሚሆነው የሚመስለኝ። አሁን ግብፅ ብትቀበልም ባትቀበልም አሜሪካ የፈለገችውን ነገር ግብፅ ካላደረገችላት በአንድም በሌላም ታጠቃታለች፣ ወይ በኢትዮጵያ ታጠቃታለች፣ ወይ ደግሞ እርዳታውን በመቀነስ። These white people፣ ይሄ የኔ አመለካከት ነው፣ evil ናቸው። በቃ ትክክል ላልሆን እችላለሁ። በቃ የሆነ humanity የሚባል ነገር ያልፈጠረ አብሬያቸው ስለምኖር ነው። አልከፋኝም። Almost middle income ይዤ የምኖር professional ሰው ነኝ። አጠገባቸው ሆኜ ስሰራ ግን how they think ከአመሰራረታቸው አሁን እዚህ መጥተው Red India ዎቹን displace አድርገው slave ኦችን አምጥተው ምናምን ድጋሚ ራስህን ራሱ reconstruct ማድረግ በማትችልበት ሁኔታ የሆነ በረሃ ላይ ጥለው ነው የሚያልፉት። የሆነ vacancy ይፈልጋሉ ምድር ላይ because የነሱ ያላቸው ጥንካሬ የሆነን ነገር በማጥፋት ስለሆነ የሆነ ነገር ጠንክሮ ያጠፋናል ብሎ ስለሚያስቡ they work hard። እኔ አሁን የመጨረሻ እንደው ለመናገር የምፈልገው ስለኛ ሀገር ለምሳሌ የኢትዮጵያ ላይ interest አላቸው because አፍሪካ ቀንድ አፍሪካ አለ እዛ ምናምን፣ ሶማሌ፣ ጅቡቲ አለ። ያ ደግሞ ከዛ የሚያዋስን ይሄ የቀይ ባህር መስመር አለ ምናምን፣ በቃ እዛ ነው። አሁን ስለ West Africa ምንም ትዝ አይላቸውም። አሁን West Africa ላይ እኮ ብዙ ነገር እየተካሄደ ነው። አሁን ኢብራሂም ትሮሬ የሚባለው አንዳንድ ሀገሮች ፈረንሳይን አስወጥተው የራሳቸውን እንትን ብለዋል። አንዳንዶች የራሳቸውን መኪና እያመረቱ ነው። ብዙ ሲያወሩላቸው ስለ ዩጋንዳ ሲናገሩ አትሰማም። ወይም ደግሞ ይሄ geopolitical significance የሌላቸው ሀገሮች ላይ ብዙም ሲናገሩም እንትን interest ኣቸው እዛ አካባቢ ነው። Middle East ምና ለምንድን ነው? Globally ያላቸውን dominance ascertain ማድረግ የሚፈልጉበት ቦታ ስለሆነ ይመስለኛል። እኔ የምመኘው እንደው መፍትሄም ስላልክ ማለት ነው brother፣ I think አልጠቅስም። አሁን የሆነ ስም ከጠቀስኩኝ ወይም የሆነ ዘመነ መንግስት ከጠቀስኩኝ የሆነ ቦታ ልለጠፍ ነው አይደለም። ዩ ካናት ፋይንድ ሚ ዌር አይ ቢሎንግ በአሁኑ current classification። ግን እኛ የሰውን mind human capital ን ኢትዮጵያ የምትባል ሀገር human capital ን ወደ መጠቀም ደረጃ ካልደረሰች ምን ማለት ነው? በ merit በቃ አንድ ሰው እዛች ኢትዮጵያ የምትባለው ሀገር ላይ ከተወለደ ከውጭም እንደው ከፍ አሁን ወደ ላይ የሚሄዱ ሀገሮች አሉ፣ ወደ ጎንም አሉ። አሁን እንዳለ ይሄ East Africa ላይ ያለ ጥቁር አበሻ የሚመስል እንደዚህ በቃ በአጠቃላይ እዛ አካባቢ የተፈጠረው ሰው mind ኡን መጠቀም ወደምትችልበት የትኛዋ ጎሳ ይሁን የትኛው አካባቢ ይሁን ሳይባል በ merit በቃ አንድ ሰው smart ከሆነ፣ maths በጣም ጎበዝ ከሆነ የ mathematics department። እንደው አንድ ነገር ለታሪክ ልንገራችሁ። ብዙ ኢትዮጵያ ውስጥ ያሉ high school ትምህርት ቤቶች especially አሁን አዲስ አበባ ላይ ብዙዎቹ በሆነ መንግስት ላይ የተመሰረቱ ናቸው። በአፄ ኃይለ ስላሴ ጊዜ የተሰሩ high school ኦች ናቸው። ብዙዎቹ ቤተ ሙከራ አላቸው። ዩኒቨርሲቲዎቹ real የሆኑ institution ኦች ነበሩ። በ social capital ቢያንስ ቢያንስ ከነችግሮቹም የሰው ልጅ ተፈላስፎ አጥንቶ የሆነ ነገር የማድረግ ይችላል የሚል ዝንባሌ ያለበት ስራ ጠቀሱት መሰለኝ የማደንቀውን። ከዛ በኋላ ግን ሀገሪቷ decline እያደረገች የመጣች ይመስለኛል። ወደዛ እስካልተመለስን ድረስ አንድ ሰው አድጎ ጭንቅላቱን ተጠቅሞ ወደ ጎሳ ወደዛ ምናምን ምናምን ሳይል ወደዛ እስካልተመለስን ድረስ አሁን በምንሄደው አካሄድ አሜሪካኖች ብቻ ሳይሆን ነገ እንትናም ትጫወትብናለች። አሁን ቻይናም ይዛናለች አይደለ? ጢባ ጥቤ የተጫወቱብን እኛም እድሜያችን ያልፋል። ምንም ሳንቀየር እንደዚሁ እየጠፋ እንሄዳለን። ከተመቻቸውም ደግሞ እንደ ሶሪያ ያደርጉናል። እኔ አሁን ለሀገሬ ማህበረሰብ ማስተላለፍ የምፈልገው በቃ ቢያንስ ጦርነትን ማስቆም የምንችልበትን ይሄ መከፋፈላችንን ጥግ ጥግ መያዛችንን አስቁመን ወደ አንድ የሚያደርገን አይደለም ኢትዮጵያ ብቻ ሳይሆን የሄደችውም ምናምን በኮንፌዴሬሽኑም በሉት በምኑም ጅቡቲንም ሶማሊያንም ኡጋንዳንም ምናምን ሰፋ አድርገንም እንደ አፍሪካ እንደ ጥቁር አስበን ለትውልዳችን ለሚመጡት ልጆቻችን የሚመች ሀገር መፍጠር ካልቻልን በቀር እንዲሁ መጫወቻ ሆነን ነው የምናልፈው። That's my point። መፍትሄ ተናግሬ ላይሆን ይችላል፣ ተናጋሪ አይደለሁኝም።
I think I mean East African geopolitics ነው በብዛት የምታተኩረው።
ነገር
እኛ ግን የፈለግነው currently ሀገራችን ላይ ባለው situation በአሜሪካ መንግስት በወጣው ሕግና ደንብ የሀገራችን ፖሊሲ ላይ effective አለው ማህበረሰባችንን ከዚህ ጉዳት ሊወጣ የሚችልበትን alternative way ማሳየት ትችላለህ ወይ? እንዴት ምን ቢሆን ይሻላል የሚል የ solution ጥያቄ ነበረ። I don't know፣ በጣም አስፍተህ ነው እያሰብክ ያለው። ያ ደግሞ አሁን ከተነሳንበት ነገር ጋር That's your opinion እየነገርከን ነው።
የሚመስለኝን አጭር ነገር ልናገር።
ቅድም ጀምረህ opinion ን opinion ን ትላለህ። ለምን መሰለኛ direct እንድናደርግ የፈለግነው አሁን ላይ ያለ ችግር በምን መልኩ
ግን እኮ አሁን ግን እኮ ያቀረበው opinion አይደለም፣ እንትን መፍትሄ ሀሳብ እኮ ነው። አሁን ፖለቲካችንን እናስተካክለው እኮ ነው።
His opinion.
እና mean እኔ root cause ኡን ነው ያየው በደንብ mean እንዴት
ነው ወደ ኃይለ ስላሴ አመለካከት ስም ተመልሰን unity ያችንን መፍጠር አለብን። የኢትዮጵያ ትምህርት ቤቶች በሙሉ በሆነ ሀገር independent ሆነው ነው የተሰሩት። የኃይለ ስላሴ ቀዳማዊ ኃይለ ስላሴ
Misquote አድርገኸዋል።
አላለም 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 አላለም
እንደዛ አላለም። አልሰማኸውም ማለት ነው።
He didn't say that። እሱ ያለው ምንድን ነው? ብዙዎቹ high school ኦቻችን የተሰሩት በዚህ በዚህ ዘመን ነበረ ነው የተናገረው እንጂ let's go back to that era አላለም። ወደ ፊውዳሊዝም ስርዓት እንመለስ አላለም። Anyways ግን ሰልፍለስ እኔ አንድ ጥያቄ አለኝ ለአንተ። አሁን አንተ ፊት ለፊት ያለውን ያየው ከዚህ ከ Abrahamic Accord ጋር ተያይዞ ያሉ እንቅስቃሴዎች አሉ እንደምታውቀው። ከዛ ጋር ተያይዞ ደግሞ አሁን ዶናልድ ትራምፕ ጋዛ Strip ን own ማድረግ አለብን የሚል ambitious የሆነ selfish የሆነ እንትን አለው። ከዛ ጋር ተያይዞ ጀርመኒ የሰጠችውን እንትን አይተሃል። ራሽያ የራሷ አቋም አላት። ቻይና የራሷ አቋም አላት።
የአረብ ሀገሮች አሁን በ February 27 summit አላቸው፣ አስቸኳይ ስብሰባ አላቸው። ጆርዳን እና ግብፅም ተወካዮቻቸውን፣ ጆርዳን ራሱ መሪው ሄዶ ነበረ ትራምፕ ጋር፣ ግብፅ ደግሞ የውጭ ጉዳይ ሚኒስትሯን ልካ ከትራምፕ ጋር ግንኙነት ነበራቸው፣ የሆነ ስብሰባ ነበራቸው። ምንድን ነው ያደረጉት? Object ነው ያደረጉት። አንቀበልም ነው ያሉት። አንቀበልም በማለታቸው እነሱ ላይ የሚኖር sanction ሊኖር ይችላል። ምንም እንትን የለው። ግን የኢትዮጵያ መንግስት እየሰራ ያለውን ነገር ታውቃለህ ወይ ነው። አሁን እኛ ይሄ ከግብፅ ጋር ተያይዞ የሚመጡ consequence ኦችን ነው አሁን እያነሳ ያለው። የኢትዮጵያ መንግስት ከእስራኤል ጋር እየሰራ ያለው ነገር ምንድን ነው? በ energy እና በምናምን የገባው የነበረው recent የነበረው agreement ኣቸው የ national interest ኣችንን የሚጎዳ ነገር ሊያመጣ አይችልም ወይ? ይሄን ለማየት ሞክረሃል? ምክንያቱም እስራኤል አሜሪካ፣ አሜሪካ እስራኤል ምንም ልዩነት የላቸውም። ስለዚህ
አላየሁም።
ስለዚህ አሁን
እስኪ እንደ አንድ እስራኤል እኔ ልናገር። አመሰግናለሁ። ምንም
ቆይ ልጨርስ ልጨርስ ልጨርስ።
እና እኔ ሀሳብ
ንግስት፣ ንግስት።
ቆይ ትሰጫለሽ። እንዲሁም እህታችን ንግስት ከዛ
ኢትዮጵያኖች
ንግስት
ከእስራኤል መሰለችኝና ትሰጫለሽ።
No, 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 ቤቱ ውይይቱ የኢትዮጵያኖች ነው።
ቆይ።
ከእስራኤል ጋር
ንግስት።
አይ ችግር የለም። No, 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 ሁሉንም perspective እንሰማለን። ችግር የለውም። እንትን አይጨርስ፣ መሐመድ ይጨርስና ትቀጥላለች። ችግር የለም።
ለምን እስራኤላውያን ገብተው
ይሄ ቀጥል። ቆይ ቆይ ቆይ፣ no, no, እዚህ ቤት ነው፣ ችግር የለም። የሀሳብ ቤት ስለሆነ ሁሉም ሀሳብ ይሰጣል። ቀጥል ሙሄ።
አዎ፣ እንትን ነው፣ ሁለት ነገሮችን ብቻ እንድትለዩልኝ እፈልጋለሁ። ኃይለ ኢየሱስ፣ የአይሁዲ እምነት ተከታይና አይሁድ ነን የሚሉ ሰዎችና አሁን ላይ ያለውን government ለይተው የሚያወሩ ከሆነ ችግር የለብንም። ቤተ እስራኤላውያኖች አሉ፣ የአይሁድ እምነት ተከታይ የሆኑ ወደ ክርስትናውም የገቡ ምናምን አሉ ኢትዮጵያ ውስጥ descendant የሆኑ ማለት ነው። ስለ እነሱ አይደለም እያወራን ያለ ነው። ይሄ left right wing የሆነው በናታንያሁ የሚመራው regime ከነ ዶናልድ ትራምፕ ጋር ከዴሞክራቶች ጋር ሆኖ ሲሰራ የነበረው ነገር ይታወቃል። ይሄ አካሄድ በግብጽ በኩል ይምጣ ከብልጽግና መንግስት ጋር የሚሄድ overall የኢትዮጵያን national interest affect ያደርጋል ነው። ለምን ብለህ ካልከኝ የኢትዮጵያ መንግስትን lobby አድርገው ግብጽ የሚፈልገውን ነገር፣ የግብጽ አብዱልፈታህ አልሲሲ የሚፈልገውን ነገር ለምሳሌ ምንድን ነው የሚጠይቀው አለ አይደለም? ግብጾች የሚጠይቁት ይሄን ያህል ሺህ ሜትር ኪዩብ ውሃ ቋሚ የሆነ ከተለቀቀልን ከአባይ ግድብ ከአባይ ጋር ተያይዞ ችግር የለብንም ብሎ ይላሉ። በዛ መልኩ lobby እያደረጉ ከሆነም ችግሩ አሁንም አለ ነው። አሁን የጋዛን take over ማድረግ አለማድረግ የሚባለው ጉዳይ አይደለም ሊያሳስበን የሚገባው። ያንን የጋዛ ውስጥ ያሉ ራሳቸው ራሱ ደም ጥብታቸው አይተሃል አለ የ103 ዓመት እድሜ ያላት እናት የተናገረችውን ከጋዛ ላይ አስከሬኔ ነው የሚወጣው ነው ያለችው። ጀናዛዬ ነው የሚወጣው ነው ያለችው። ሌታ ያለውን ማንም መቶ ሊያስወጣቸው እሺ አይሉ። ይሄን የሚታወቅ ነው። የፍልስጤማውያኖችን እንደ ኢትዮጵያኖች አይደለም መቁጠር ያለብን። የራሳቸው የሆነ resilient የሆነ ማንነት ያላቸው ሰዎች ናቸው። እኛ ግን እንደ ኢትዮጵያዊ ሲጀምር አሁን ያለው አካሄድ ኢትዮጵያንም affect የሚያደርግ ነው ነው። ኢትዮጵያን affect የሚያደርገው ምንድን ነው? ቅድም ስታነሳ የነበር አለ evangelical እያልክ እያነሳ ነበረ ከፒፒ ጋር ማንስተህ። Evangelical መሆን አይደለም ፕሮቴስታንት መሆን ሳይሆን evangelical Zionist ኦች አሉ። Evangelical Zionist ማለት Zionism is political and then religious identity ነው ታውቃለህ። እነዛ ሰዎች anti Orthodox anti Muslim sentiment ያላቸው ናቸው። ይሄንም ማሳያ ልነግርህ እችላለሁ። ብዙ evidence ኦች ላመጣልህ እችላለሁ። ከዚህ perspective ይሄ regime በአሜሪካን በኩል ይሁን direct ም ከኢትዮጵያ ጋር lobby ይደራረግ ለኢትዮጵያኖች የሚጠቅም ነገር የለውም ነው። በዛ መልኩ ነው መነጋገር ያለብን። ይሄንም ማየት አለባችሁ። Thank you.
Okay.
Okay.
እሺ።
መናገር እችላለሁ ኃይሌ?
አንዴ አንዴ፣ እሱ ካለው የምጨምረው ነገር
ቆይ ንግስት፣ እስኪ አንዴ ንግስት እንስጣት። ንግስት እሺ።
Thank you ኃይለ ኢየሱስ። እኔ እናንተ የምንተዋወቀው ድሮ ነው፣ ከ10 ዓመት በላይ የበለጠ። ቀስ እያልክ ታስታውሰኛለህ፣ ችግር የለውም። ከአንተ group ነበር።
አይ ንግስት የሚለውን አይቼ ትዝ ብለሽኛል። ቀጥይ።
ኤደን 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 ስብሐት። እና ወንድሜ ይኸውልህ፣ አለመረጃ አሁን ያወራው ስለ እስራኤል ያወራኸው በጣም ትልቅ ስህተት ነው። በመረጃ of course እንደዚህ ብለህ ብታወራ እኔም support አደርጋለሁ። ምንም ችግር የለብኝም። እኔ እስራኤል እየኖርኩ ማለት ነው። እኔ ቤተ እስራኤል ሁኜ ከኢትዮጵያ መጥቼ እዚህ ሀገር ስኖር የራሴ ሀገር ስለሆነ ነው የመጣሁት። ግን ኢትዮጵያን የተወለድኩባትን ሀገር የሚጎዳ ከሆነ የእስራኤል መንግስት ገልብጬ እውነት የምናገር ሰው ነኝ። ስለ እውነት የምኖር ሰው ነኝ። ከፈለገ ኢትዮጵያን መመለስ ይችላል። እኔ ሰውን ሸውጄ ዝም ብዬ መቀመጥ አልችልም። ስለ እውነት የምኖር ሰው ማንኛውም ሰው ያቀኛል። የምከራከር ሰው ነኝ። ነገር ግን በሃይማኖት እየመጣችሁ የምገፉ ሰዎች እኔ አልቀበልም። የእናንተን ሃይማኖት ልነካም አልፈልግም። ከነካችሁ ግን ሃይማኖቴን ከነካችሁ of course እንደምመልስ እወቁ። ግን አትንኩኝ ብያለሁ። አሁን የክርስቲያን ወሬ ነው ምናምን ያለው እኔ መልስ አልመልስለትም፣ ችግር የለውም።
ክርስቲያንም ሰው ነው፣ ይሁዲም ሰው ነው፣ ሙስሊምም ሰው ነው። ስለ ሃይማኖት ላይ አላወራም። ሲቀጥል ይኸውልህ አለመረጃ ባታወራ ጥሩ ነው ወንድሜ። መረጃ ካለ of course እኔ support አደርጋለሁ ብያለሁ። በመጀመሪያ ደረጃ በኢትዮጵያ ውስጥ አሁን እናንተ አሜሪካ ለኢትዮጵያ ጠላት ናት ትላላችሁ ብዙን ጊዜ። እስራኤል ግን የኢትዮጵያ ጠላት አይደለችም። እስራኤል ድሮ ጀምራ ከሰለሞንና ከሳባ ጋር የተጋባች፣ ምኒልክን የወለደች፣ first ምኒልክን የወለደች ነች። እንግዲህ ሰለሞን አባቱ ነው፣ ምኒልክን ታውቃላችሁ፣ ሳባም እናቱ ናት። ይሄን እየያዛችሁ okay። ሲቀጥል ደግሞ በኢትዮጵያ ውስጥ ብዙ genocide ስትደረጉ እስራኤል መሰለችኝ በመጀመሪያ ሰሜን ተራራ ጎንደር ሲቃጠል አየር የላከችው። እኛ እስራኤሎች እዚህ ያለ ነው ቤተ እስራኤሎች ኢትዮጵያ ሩዋንዳ ልትሆን ነው እባክህ እርዳ ብለህ ነው የእስራኤል መንግስት እሺ ብሎ፣ እሱ ባይፈቅድ ኑሮ አየር አናስገባ፣ ምንም ችሎታ የለንም። Okay፣ እኛ ራሳችን የእስራኤል መንግስት ካልፈቀደን እንዴት ነው አየር የምናስገባው? ኢትዮጵያ እንዳትቃጠል ጎንደርን ሊያቃጥሉ ሲሉ እሳቱን አጥፍተናል። ይሄን አትርሱ። ሁለተኛ ደግሞ አንበጣ ሲወራችሁ ምግብ እንደ ምግባችሁ እዛ ተበልቶ እንዳይቀር ተብሎ ከአንዴም ሁለቴ አንበጣውን ሊያጠፉ መጥተዋል እስራኤሎች። ይሄን ለምንድን ነው መልካም ነገር ለምንድን ነው የማታወሩት? ለምንድን ነው የማንዋደደው? ለምንድን ነው ፍቅር የማንሰብከው? ለምንድን ነው ኢትዮጵያ ሩዋንዳ እንድትሆን የምታደርጉት? ምንም ሊገባ አልቻለም። ለምንድን ነው መጥፎ መጥፎ ነገር የምታወሩ? እኔ ኢትዮጵያ ሩዋንዳ እንድትሆን አልፈልግም። ጥላቻ መስበክ አያስፈልግም። አንዴ በሃይማኖት አንዴ በብሔር መባላቱ እስከ መቼ ድረስ ነው? ለምንድን ነው አማራና ትግሬ፣ ኦሮሞ ሶስቱ ብሔር እየተቀጣቀጡ ሲገዳደሉ ዝም የምትሉት? ለምን ፍቅር አንሰብክም? እስከ መቼ ድረስ ነው ጥላቻ የምንሰብክ? እኔ በየቦታው እየገባው ይሄን ነገር እሰብካለሁ። በቃ አቁሙ። እኔ እያለቀስኩ ነው የምነግራችሁ። ተው። ሩዋንዳ ብትሆኑ ነገ ከነገ በኋላ በስደት ላይ በተለያየ ሀገር እየዞራችሁ ስለምትኖሩ ተመችቷችሁ አትኖሩም። ማን እንደ ሀገር፣ ማን እንደ ኢትዮጵያ። ኢትዮጵያ ተመልሳችሁ ሀገራችሁን ሀብታም ብታደርጓት አይሻልም? ዶክተር፣ ኢንጂነር ሁላችሁም ተምራችሁ ውጭ ሀገርም ታበረክቱት፣ ኢትዮጵያ አታበረክቱም። እኔስ እሺ፣ እኔ አልታማም። እኔ የመጣሁት እስራኤል ሀገር ሀገሬ ስለሆነች ነው። የእስራኤል ሀገር እንግዲህ እናንተ አሁን በስደት ላይ እንዳላችሁት እኛም በስደት ላይ ነበርን። የሰለሞን ንጉሰ ሰለሞን ቤት ከፈረሰ በኋላ እስራኤሎች በሙሉ በስደት ሄደዋል። ስለ እስራኤል ላወራም ፈልጌ አይደለም። አንዳንድ ሰዎች ስለማታውቁ ነው ልነግራችሁ ነው። እና ምን አገባችሁ እናንተ ቤተ እስራኤሎች፣ ኢትዮጵያ የነበራችሁ ቤተ እስራኤሎች ኢትዮጵያን ክዳችሁ ሄዳችኋል ትሉናላችሁ። እኛ ኢትዮጵያን አንክድም። አንገቴ ይቆረጣል፣ ኢትዮጵያን አልክድም። የተወለድኩባትና ሀገርን እወዳታለሁ። ስለዚህ ምን አለ እውነቱ ብናወራ፣ በእውቀት ደረጃ ብናወራ፣ guys በእናታችሁ በፈጣሪ ተደማምጠን እናወራለን። አንድ ሰው መጥቶ አሁን እዚህ ጋር ሳያዳምጥ የሚረብሸው ደግሞ እናንተ ጋር በፍቅር አብረን ተሰባብከን በፍቅር ኢትዮጵያ እንዳናድን የሚፈልግ ሰው ነው። እኔ መሀል ላይ ጣልቃ ገብቼ ማውራት አልፈልግም። ማንንም ሰው ልረብሽ አልፈልግም። ተደማምጠን ስንደማመጥ መሰለኝ የምንማማረው። አመሰግናለሁ። ትንሽ emotional ስለሆንኩ ነው። Sorry እጠይቃለሁ ለዚሁ እና ፍቅር ብቻ please።
ንግስት፣ አይ ያነሳሽው ሀሳብ ጥሩ ሀሳብ ነው። ከቤተ እስራኤል ጋር ትልቅ ታሪካዊ ትስስር ነው ያለን። ያነሳሻቸው ነጥቦችም በዚህ የእስራኤል government በተለያዩ አጋጣሚዎች፣ ወቅቶች ኢትዮጵያ ውስጥ በተነሱ ይሄ ማህበራዊ ቀውሶች ረገድ ቀዳሚ ተሰላፊ ሆኖ እንደነበር በኢህአዴግ በነበረ ጊዜ ያኔ አስታውሳለሁ፣ ትዝ ይለኛል። በዚህ የሰሜን ተራሮች አካባቢ ላይ እሳት ቃጠሎ ሲነሳ ከፊት ተቀድሞ እሳት አደጋ በመላክ፣ እንዳልሽው ደግሞ በዚህ የአንበጣ ወረርሽኝ በተከሰተ ጊዜ በምስራቅ አካባቢ ኢትዮጵያ በአፋር፣ በአማራ፣ በወሎ፣ በትግራይ እንትኖቹን በመላክ አግዟል። I mean በእንትን ግብርና አካባቢ የሚሰራ ሰው አውቃለሁ። በ irrigation ይሄ የመስኖ ፕሮጀክቶች ላይ በጣም በብዙ እንትኖች እንደሚያግዙ አውቃለሁኝ እና መልካም ግንኙነት ነው ያለን። በነገራችን ላይ ከኢትዮጵያ እንትን በየዘመኑ በኢህአዴግም አሁንም በብልጽግና በቻሉት መጠን እነሱ ከመንግስት ጋር አይደለም እንትናቸው፣ ግን የህዝብ ግንኙነታቸው መልካም እንዲሆን ይፈልጋሉ እስራኤሎች። እና ቤተ እስራኤላውያንም ደግሞ እኔ ባየሁት ሁሉ ባገኘሁት አጋጣሚ ሁሉ ለሀገራቸው ለኢትዮጵያ ያላቸው ተቆርቋሪነትን በጣም ነው appreciate የማደርገው። እኔ እንዲሁም በሚገባው ልክ አልተጠቀምንባቸውም ብዬ ነው የማስብ። የኢትዮጵያ ይሄ የ public diplomacy ው ላይ በሚገባው ይሄንን asset የአሜሪካ ቅድም የአሜሪካ ፖለቲካ እንደተባለው ከአይሁድ ፖለቲካ ጋር የተገናኘ ነው። በዚህ በአሜሪካን ሀገር ትልቅ እንትን አላቸው፣ ተጽዕኖ አላቸው እና የኛ እንትን ከእስራኤል ጋር ያለ መልካም ግንኙነት በመጠቀም የአሜሪካን የእንትን ፖሊሲ ራሱ favorable እንዲሆን በቀጥታ ሳይሆን በተዘዋዋሪ እንኳ እንትን ማድረግ ይቻላልኝ። እንዳልሽው የእስራኤል ሀገር የአይሁድ እምነት እንትን ነው። ኢትዮጵያ ክርስትናም እስልምናም አለበት። ባጭሩ ይሄ conservative ኦርቶዶክስ የሚባለው በአይሁድም አለ፣ በክርስትናውም አለ፣ በሙስሊሙም አለ እና አብሮ መተባበር የሚያስችል ነው። So ምናልባት ይሄ እንትኑን ይሄ ፖሊሲ formulate አድርጎ ማስተባበር አልተቻለም ይመስለኛል። እኔ እንደማየው የተቋም እጥረት ካልሆነ በስተቀር ከ interest ከፍላጎት አንጻር ምንም የሚያጋጭ ነገር የለም። የሚያስተባብር ነገር ነው የማየው እና ዝም ብሎ አንዳንዴ በተለያየ እንትን misunderstanding ምናምን ሊኖር ይችላል። ግን በእኔ እምነት እኛ ኢትዮጵያውያን ከቤተ እስራኤሎች ጋር እንትን በጣም በቃ ትልቅ ቦንድ ነው ያለው። ልክ በዲያስፖራ ያሉ እንትኖች ኢትዮጵያውያን ለሀገራቸው እንትን እንደሚያደርጉትኝ ቤተ እስራኤላውያንም ትልቅ እንትን አላቸው ይመስለኛል። የኛ ሀገር እንዲሁ በአይሁድ አገር በ Jewish state በሚባለው በእስራኤል ሀገር ያሉትን ኢትዮጵያ እንትን heritage ያላቸውን ትውልድ ኢትዮጵያውያን የሆኑ ወይ ከኢትዮጵያ ሂደውም ከዛም ተወልደው ያደጉትን እንትን በማድረግ አንድ constituency በማድረግ በአንድ በእስራኤል ሀገር ትልቅ ተጽዕኖ ፈጣሪ እንዲሆኑ በእስራኤል ፖለቲካ ውስጥ strong ሆነው ይሄ በድምፅ መስጠት ፓርቲው ራሱ በሊኩድ ፓርቲ፣ በተቃዋሚ ፓርቲው በምኑ ላይ ልክ አሁን አይሁዶች በዚህ በአሜሪካን ሀገር ፖለቲካ በሪፐብሊካኑም በዲሞክራቱም እንትን እንዳላቸው ሁሉ በእስራኤል ሀገር ትልቅ ቁጥር ነው ያላቸው ኢትዮጵያውያን አይሁዶች። እና ግን ያ strong ሆኖ በፖሊሲ ደረጃ እንትን ተጽዕኖ ፈጣሪ ሆነው ያ ተጽዕኖ መፍጠር ግን የራሳቸውን በእርግጥ ማህበረሰባዊ በራሳቸው ላይ መልካም ነገር ማምጣት ነው።
እኔ ግን ኃይለ ኢየሱስ፣ ኃይለ ኢየሱስ፣
ግን Yeah.
Can you hear me?
አይ ቆይ እሰጥሃለሁ ደግሞ።
No, አይደለም። አንተን የምጠይቅህ ጥያቄ አለ። አሁን ንግስት የራሷን ነው የተናገረችው። ንግስት ትውልደ ኢትዮጵያ የሆነች ቤተ እስራኤል የሆነች እሷ የምትረዳው ነገር ሊኖር ይችላል። እሷ ለኢትዮጵያ የሚኖራት sympathy ኢትዮጵያ ተወልዳ በማደጓ ምናምን ነው። ከዛ በኋላ ደግሞ
እኔ ኢትዮጵያ አላደኩም። እኔ ኢትዮጵያ ነው የተወለድኩት፣ ግን እዚህ ነው ያደግኩት። እዚህ ሀገር 34 ዓመቴ ነው። ግን እድሜ ልኬን ያለ ኢየሱስም ያቀኛል።
ገብቶኛል።
እድሜ ልኬን የምረዳው ለኢትዮጵያ ነው። አሁን እኔ የሰራሁትን እዚህ ጋር ገለጻ ማድረግ አልፈልግም። ከፈለጋችሁ ግን እዘረዝረዋለሁ። እኔ እዚህ ሀገር ነጮችን
ቆይ ቆይ
Thank you, thank you።
እየላኩ ሁለት ኮንቲነር ግን የላኩ ሰው ነኝ ለተፈናቀሉት ለመተከል ህዝቦች ገባ 62,000 ዶላር
አይ ቆይ እስኪ እኛ ምን እናገር ኃይሉ እኛ ምን እናገር እኛ ምን እናገር?
አይ እኔ ከግለሰብ የኔ
ነው የሰጡና ፈረንጆች እየለመኑ
ቆይ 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 አይ
ሀሳብ የኔ
እኛ ግለሰብ እኮ አይደለም
that's fine, that's fine.
ሀሳብ አሁን
እያወራን ያለ ነው።
That's fine.
ስለ
ሙሐመድ ሙሐመድ
አይደለም ስለኔ ያወራል።
ግለሰብ አይደለም።
ሙሐመድ ለእኛም እድል ስጠን።
ስለኔ ባታወራ ጥሩ ነው። ኃይለ ኢየሱስ ይቀጥል።
መሐመድ አውራ፣
ሙሐመድ ለእኛም እድል ስጠን።
ቆይ ቆይ
መሐመድ አውራ፣ ጣልቃ
አይ ለእኛም
አይ
ቆይ
ስጠን እድል
የኔ
ልጨርስ
ሙሐመድ። አይ
ሀሳብ የኔ
ባላምባራስ።
ሙሐመድ አውርታ
ሀሳብ ቆይ ምን መሰላችሁ?
መሐመድ አውራ።
የኔ ሀሳብ የኔ ሀሳብ ተቋማዊ ይሁን ማለት ለምሳሌ በእስራኤል ሀገር ያሉትን ቤተ እስራኤላውያን እኛ ኢትዮጵያ እንትን ኢትዮጵያ government ጎበዝ ቢሆን ቢያግዛቸው ትልቅ electoral እንትን vote ላይ ተጽዕኖ ፈጣሪ ቢሆኑ በእስራኤል እንትን ላይ የእስራኤል government ከኛ ጎን ይሰለፋል ማለት ነው።
ባላምባራስ ባላምባራስ ነው የሚናገረው። ባላምባራስ አንደኛ
ልክ አሁን በአሜሪካን government ላይ አይሁዶቹ AIPAC ምናምን ትልቅ ተጽዕኖ ፈጣሪ ነው አይደለ? በጣም በአሜሪካን ውስጥ የሚኖሩ Jewish ኦች በጣም እንትን ናቸው። ስለተደራጁ ተቋም ምን ስላላቸው በጣም ተጽዕኖ ፈጣሪ ናቸው። ልክ እንደዛ በእስራኤል within እስራኤል ፖለቲካ ውስጥ ከኢትዮጵያ የሄዱ ቤተ እስራኤላውያን እነሱ strong እንዲሆኑ እንትን ቢሆኑ እና በተቋም በመዋቅር ደረጃ ተጽዕኖ ፈጣሪ ሆነው በመንግስት መዋቅር ላይ እንትን ቢሉ በእስራኤልም ብቻ ሳይሆን በአሜሪካን ፖለቲካ በሌላውም indirect እንትን ሊኖረን ይችላል ብዬ ስለማስብ ነው።
ላግዝ
እና እኔ አሁን እህታችን ያነሳችው በግለሰብ ደረጃ ተቆርቋሪነቷን ነው።
Thank you. ላግዝ ኃይሌ።
ግን በመንግስት ደረጃ አያለው እኮ የእስራኤል government እንትን አለው። ግን መዋቅራዊ ድጋፍ እኮ የኢትዮጵያ government ማድረግ ይገባው ነበረ ብዬ ስለማምን ነው። Anyhow ይሄ ነው ሀሳቤ።
ላግዝ ላግዝ Yeah, got you, got you.
አይደል ከተረዳችሁ።
ላግዝ ስለ ያው እኔም ጎንደር ስለሆንኩ ቤተ እስራኤሎች ጋር አብሬ ኑሮ ያለውና ንግስት ነው ወይም ኤደን ጎንደር እና አማራ ህዝብ ሁለተኛ ሀገርሽ አይደለም ቀዳሚ ሀገርሽ ነው። መቼም ለአንቺ አይደለም ለልጅሽ፣ trust me፣ በእኛ እድሜ አይደለም የሚቀጥለው የአማራ መንግስት ቢመጣ እስራኤል በሆነ አጋጣሚ ባይመቻችሁ ወይም ሀብት ማፍራት ፈልጉ ኢትዮጵያ ውስጥ በማንኛውም ሁኔታ የአማራ ህዝብ ዜግነት ሰጥቶ እንደ ህዝብና እንደ እንትን ነው የሚያስተናግዳችሁ። አሁን በኢትዮጵያ ስም ጥላቻ የሚነዙት እነዚህ በአንድም በእምነትም በሌላም አክራሪ የሆኑ ለአማራ ህዝብ ራሱ ጥላቻ ያላቸው የተለያዩ ብሔር ብሔረሰቦች ነው እንጂ የአማራ ህዝብ እናንተን መቼም ሊጠላችሁ አይችልም። እንደ ወገኑ ነው የምናያችሁ። ምን አሁን እኮ ዘፋኞቻችን ሁሉ እየመጡ ኮንሰርት ምናምን የሚያካሂዱት እናንተ ጋር ነው እና እንደዛ እንዳታስብ፣ የሚጠላችሁ የለም ለማለት ነው። አይደለም አሁን ባለው generation ለሚቀጥለው ትውልዳችሁ ራሱ ኢትዮጵያ ሁለተኛ ሀገራችሁ እንደሆነ ማስተማር ይኖርባችኋል። እንዲሁም ኃይለ ኢየሱስ እንዳለው institution ብቻ ሳይሆን ቢቻል ቢቻል ይህን አማርኛ ቋንቋን የእናንተ ትውልድ የሚማርበት ሁኔታ ቢኖርና ትውልዱ በዛ ደረጃ ቢተሳሰር፣ ባህሉን keep የሚያደርግበት መንገድ ቢኖር ብዬ አስባለሁ። So በዛ ደረጃ አስቢው። ከዛ ውጪ ለእናንተ በሃይማኖትና በፓለስቲናን ስም ጥላቻ የሚሰብኩት በኢትዮጵያ ስም ያሉት እኛን ሁሉ አማሮችን
አውቃለሁ ወንድሜ፣ እኔ በአማራ ስም እየነገዱ ነው በሃይማኖት የሚሳደቡት እና በደንብ ስለማውቅ አመሰግናለሁ ለምክርህ። Thank you.
Okay፣ ባላምባራስ ስልክ ገባበት መሰለኝ። Anyhow እህታችን ንግስት፣ የኔ ሀሳብ እንግዲህ ከተረዳሽኝ ተቋማዊ የሆነ እንትን ቢሆን፣ በነገራችን ላይ ቤተ እስራኤል ከአማራ የሚሄዱ አሉ፣ ከትግራይ የሚሄዱ አሉ። ግን ያው ሀገራቸውን ኢትዮጵያን እንደሚወዱ ለሀገራቸው ኢትዮጵያ መልካም ሀሳብ
የኔ ጥያቄ ግን ይኸውልህ፣ የኔ ጥያቄ አሁን ኃይለ ኢየሱስ ምንም የምንደባበቀው ነገር እኮ የለም አይደለ? የምንደባበቀው ነገር በሌለበት ማስመሰል ምንም ጥቅም የለውም። እኔ በመርህ ደረጃ የማየው ግለሰቦችን አይደለም። እኔና ንግስት ምንም የሚያጣላን ነገር የለም፣ በሰውነት ራሱ ማለት ነው። ችግር የለብንም። ትልቁ ችግር ያለው በየትኛውም ቦታ ላይ ቅድም አሁን ምን ስታነሳ ነበረ? ስለ evangelical movement ስታነሳ ስለ evangelical ግለሰቦችን እኮ አይደለም፣ ግለሰብ አማኞችን አይደለም እየተናገርክ ያለው፣ with the name of the religion የሚሰሩ insane የሆኑ ፕሮጀክቶች አሉ። እነዛ ፕሮጀክቶች ኢትዮጵያ ውስጥ የራሳቸው impact አላቸው ነው አይደለ ለማለት የፈለግከው ኃይለ ኢየሱስ?
አዎ፣ አይ ብልጽግና even በዚህ ከሃይማኖት እንትን አንጻር ይሄ የትራምፕ administration positively እንትን ማድረግ ሊችል ይችላል። ይሄ ከእንትን አንጻር የትራምፕ administration ሪፐብሊካኖች evangelical support አላቸው።
Did you read the book? እንትና የጻፈውን መጽሐፍ አንብበዋል? የአብይ በተመለከተ የጻፈው?
ማን?
The Abiy Project የሚለውን መጽሐፍ አንብበዋል? ለማየት
አላነበብኩትም።
I will send you the soft copy፣ ከፈለክ በውስጥ ልልክልህ እችላለሁ። Anyways እኔ እያልኩ ያለሁት እንደ በፖሊሲ በ foreign policy ረገድ ያለውን ጉዳይ ነው እያወራን ያለ ነው። ይሄ የህዝብ ለህዝብ ግንኙነት አይደለም። የህዝብ ለህዝብ ግንኙነት historical እንትኖችን አንስተን መነጋገር እንችላለን። አሁን እዚህ ጋር
አይ እኔ ያልኩት እኮ ከተረዳኸኝ የብልጽግና ይሄ ከእንትን ጋር ከ evangelical እንትኖች ጋር ያለው attachment ምናልባት አሁን ሊጠቅም ይችላል ነው። አሁን የትራምፕ administration
ማን ያመጣው? አብይ አህመድን ማን ነው ስልጣን ላይ ያስቀመጠው? ትራምፕ እኮ ነው።
ግን ኃይሌ፣ ከ evangelist ኡ በፊት አረብ ኤሚሬት ጋር የመጀመሪያ ግንኙነቱ እስላም
ይሄ መንግስት ግን አሁን ሌሎች ኃይሎችን ካልመጣ ይሄ መንግስት ብቻውን ለ solution ሰው መሆን ይችላል።
Interest ነው የምላችሁ። የኢትዮጵያን
አረብ ኤሚሬት እና ትራምፕ
ይሄ መንግስት ብቻውን የ solution ሰው መሆን ይችላል።
ፖፖ ስለያዘው
የመንግስት ደጋፊዎች ይሄ መንግስት የ solution አካል መሆን ይችላሉ ብቻውን ከሌሎች ጋር coalition የሆነ ነገር
ተጽዕኖ ፈጣሪ ነው። ተጽዕኖ ፈጣሪ ነው።
ጨረስክ? ባላምባራስ አንዴ ሊጨርስ መካከል ሄደህ ነበር እኮ ልጅህን take care ልታደርግ።
እኔ ተኩስ የተለማመድኩ ነው። የምን ልጅ አመጣ ደግሞ?
አይ አንተ ተኩስ ደግሞ አሜሪካ ተቀምጠህ።
Anyhow ቅድም እንትን ስለነበርክ ነው ባላምባራስ፣ silent ነበርክ በመሀል
Give me 2 minute ኃይሌ፣ አጠር አጠር አድርጌ የእኔን ሀሳብ ታውቀዋለህ። እና እኔ እንደውም በሃይማኖት እኮ አብይ አህመድ more ለሙስሊሞቹ ይቀርባል እና አሁንም የሚሰራው
ምን ነው የሚቀርበው ለሙስሊም? ምን ትሰክሳለህ?
ሙስሊሙን
ክርስትና ጋር ነው እንትኑ ይሄ ከ evangelical ከሚባሉት ጋር
ምን ወሬ ታወራለህ? ምን
አይደለም፣ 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 ሽፋን ነው፣ ሽፋን ነው። እሱ ለ Western country እና ለኢትዮጵያ ሕዝብ ሽፋን ነው እንጂ በዋናነት እያበረታታ ያለው እስልምና ነው።
አዎ ማሜ እውነቱን ነው፣ እውነቱን ነው፣ እስማማለሁ። እንትን ሌባ ሙስሊም ውስጥ ሌባ ምናምን ስለማይበዛ፣ ውሸታም ስለማይበዛ ሙስሊሞችን ይወዳል ዶክተር አብይ።
ውሸት ነው።
ምንድን ነው እና ሙስሊሞቹ የማይደግፉት? እኔ ሙስሊሞቹ አሁን ተቃውሞ አለበት።
የሙስሊሙን ደም ስለመዝረፍ ነው፣ ሌብነት ነው።
አቀኞች አቀኞች ስለሆኑ ደግፏቸዋል አውቃለሁ።
እንደውም ሙስሊሙን ነው የጎዳው። ልንገርህ፣ In fact ካወራን በኢትዮጵያ ውስጥ የተጎዳው አካል
ቆይ እስኪ
ሌባ ስላልሆኑ ሀቀኛ ስለሆኑ ይወዳቸዋል ዶክተር አብይ።
በዚህ መንግስት ሙስሊም ማህበረሰብ ነው።
Like I mean አብይ በጣም እንትን እየሆናችሁ ነው።
ቀልድ አይደለም። ቆይ ቆይ
I mean ከአንተ አልጠብቅም ይሄን። በነገራችን ላይ ባላምባራስ ከአንተ አልጠብቅም።
ገብተዋል። አሁን ፖለቲካ
ምክንያቱም ይሄ No, no, no አይደለም።
ባላምባራስ እኮ ሀሳቡ እኮ የቀነጨረ
ልንገርህ
አሁን ሌላ topic ላይ ነው ያለ ነው።
ሰው እኮ ነው። አብሮ የቀነጨረ ነው።
ነው አብይ አህመድ አሊ የአባቱ ስም የሙስሊም ስም ነው ብለው የማርያም ጠላት ነው ሙስሊም ግራኝ
ኃይለ ኢየሱስ አንድ እድል ትሰጠኛለህ?
ይሄ እኮ የጋሽ መሳፍንትን ወሬ ይዞ እኮ ነው የሚያወራህ።
መሐመድ መጣብን እንዳሉት አይነት I mean ይሄን አልጠብቅም ከአንተ ነው የምልህ።
ስለ ትራምፕ ተውኩት፣ religion ተውኩ፣ religion አቆምኩ።
I mean ነው አብይ አህመድ ፓስተር እንደሆነ አይደለም
ይህ መሀይም መሀይም ነህ ባላምባራስ።
ኃይሌ የኔ እይታ different።
no, አይደለም ባላምባራስ አብይ አህመድ በእምነቱ ነው ፓስተር እንደሆነ፣ የፕሮቴስታንት እምነት ተከታይ እንደሆነ፣ ፓስተር እንደነበር I mean ይህን እንትን ካልን total እንትን እኮ I mean በዚህ ደረጃ
Okay፣ ግን በማስረጃ እመጣላለሁ። እኔ ከተወያየን መወያየት ከፈለክ በማስረጃ እመጣላለሁ።
ነው ወይ I mean ይህንን
ዝም ብዬ አይደለም።
No, no, no፣
እንደዛ አይነት ነገር አብይ አህመድ
እሺ
እኔ የብልጽግና አባል ነኝ። ባላምባራስ በጣም ትክክል ነህ።
የንግስት ምክር
ልጅ ብሩክ ልጅ ብሩክ አቃልድ አቃልድ ቀልድ አይደለም።
ሙስሊሞችን በጣም ዶክተር አብይ ይወዳል። No, no, no፣ ብር ነው የማወራው።
እውቀት ነው። ቆይ አዳምጠኝ፣ ዝም በል።
ሙስሊም ላይ አትቀልድ፣ አትቀልድ፣ አትቀልድ።
እውቀት ልንከፋፈል ነው እዚህ ጋር የመጣ ነው።
በሞታችን አትቀልድ።
እዚህ የተማሩ ሰዎች
እስኪ ስለ ትራምፕ ስለ ትራምፕ ስለ ትራምፕ ልናገር።
በሞታችን አትቀልድ፣ በመከራችን አትቀልድ።
ሰልፍለስ ፖፖ በእናትህ
That's not fair.
በሃይማኖትም
Serious ነው የማወራው። Serious ነው እያወራሁ ያለሁት።
ቀልድ አይደለም።
ፖፖ ለሰልፍለስ ልናገር በእናታችሁ። ሰልፍለስ ጥሩ topic guys።
No, no, no፣ አንተ እያወራ ያለው ነገር ትክክል አይደለም፣ ትክክል አይደለም።
በቃ ተው ሰልፍለስ። Okay እሺ ተቀብያለሁ።
ያልተበደለ ማህበረሰብ አለ እያልክ ነው። እኔ ደግሞ
ባላምባራስ
ተቀብያለሁ።
ማህበረሰብ
እሺ ሰልፍለስ
ጎንደርና ጎጃም ላይ የዘረፍክ
ሰልፍለስ ስለ ሰልፍለስ please ፖፖ ቆይ
ስለዚህ የሙስሊም እሺ፣ ችግር የለውም እኮ ሀሳብህን ጨርስ። እሺ የሙስሊም ነው ብለህ ነው የምታስበው አብይ አህመድ አሊ?
ጭንቅላቴ የጨነገፈ ሰውዬ።
It's okay, it's okay። ብሶ ተንጫጭቷል።
በቃ በቃ እሱን ይተንትን
አይኔ
ነው ነው ሙስሊሞቹን በድሏል።
ማስረጃ
ፖፖ ዝም በል በእናትህ።
የፈለግከውን አድርገው ሰውየው እኛ አይመለከትም።
ፖፖ ዝም በል።
አይደለም።
ፖፖ ዝም በል በእናትህ አንዴ።
ወደ ሌላ መሄድ እኮ አትችልም። ባላምባራስ ይቅርታ፣
ቆይ ቆይ ቆይ
ሰውየው ግን ራሱ የፕሮቴስታንት እምነት ተከታይ እንደሆነ ነው የሚገልጸው።
የተናገርከውን አረፍተ ነገር በማስረጃ ተንትነው ተንትነው በማስረጃ መመለስ አትችልም።
ለሰልፍለስ ነው ለሰልፍለስ ለሰልፍለስ ልመልስለት። ለሰልፍለስ በቃ ተውኩት። ለሰልፍለስ ልመልስለት። ለሰልፍለስ ልመልስለት።
የተናገርከውን አረፍተ ነገር በማስረጃ ተንትነው፣ እኛም እንመን።
ሰልፍለስ
ሙስሊምን ከሙስሊም ጋር እጅና ጓንት ነው
Okay
የመንግስት አማካሪ እኮ
አልክ፣ ተንትነው ማስረጃ አምጣ። ከዛ
Okay
የመንግስት
እንመን።
That's fine.
አማካሪ እኮ የማህበረ ቅዱሳን መስራች ነው። እንዴ ምንድን ነው የምታወራው አንተ? ምንድን ነው እያወራ ያለው?
ፖፖ mute አድርግ እስቲ፣ መልስ አድርግ፣ መልስ አምጣ፣ በማስረጃ መልስ አምጣ እስቲ።
አይ ሰልፍለስ ስላለው ላንሳ guys። ሰልፍለስ I think ውጭ ሀገር ያለው ሁኔታ አይተሃል። ቅድም ስትናገር በጣም ነው impress ያደረገኝ። ኃይሌ ልመልስለት እና ቆይ እንትኑ scope ኡን ሰፋ እናድርገው እና
ይሄን እንትኑን ተወው፣ የሙስሊም ምናምን አጀንዳ መሆኑን ተወው። ምክንያቱም ውሃ
ትቼዋለሁ ትቼዋለሁ ትቼዋለሁ
ባላምባራስ
ወደ ሌላው ነጥብ ሂድ።
ትቼዋለሁ።
በሌላው ነጥብ ላይ በቃ እሺ፣ በቃ ወደ ዋናው ነጥብ ሂድ።
እና Yeah እና ውጭ ሀገር ይህን diversity ምናምን ስታይ ኃይሌ
ማሜ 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 እሱ ባራምባራስ ያወራውን እኮ እንደ ክፋት አትየው። ሲኖዶሱን ሰብስቦ ምን ያህል ሀብት እንዳላችሁ
እኛ አንገዛውም አንገዛውም
አንገዛውም
ፖፖ
ኧረ please guys please በእናታችሁ
ፖፖ ትናንሽ ፖለቲካ እናውራ ከዚህ ቤት በነገራችን ላይ
ምን አገባን እኛ?
ተረጋጋ ፖፖ ፖፖ
Please please በእናታችሁ።
ልጅ ብሩክ
ተረጋጋ። ሲኖዶሱን
ወደ ቀደመ ነጥባችን፣ ወደ ዋና ነጥባችን እንሂድማ።
የዘረፋችሁ
ቀጥልማ።
Yeah, እሺ ስለ ሰልፍለስ please guys በቃ
እንዳላጋለጥ ምናምን እያለ
በታሪካችን ውስጥ በመሳሪያ ጸሎት ቦታችን ውስጥ ገብታችሁ
just for ፖፖ ዝም በል በእናትህ።
ቆይ ቆይ ቆይ
ፖፖ ዝም በል።
በክላሽ ያንከባለላችሁ ሰዎች ናቸው።
Okay በቃ አሁን ቆይ እስኪ ቆይ።
እኛ ምንም የምንገዛው ሀሳብ አይደለም።
ፖፖ ዝም በል።
አይ መሀል ላይ እንትን ብያለሁ እኔ ጣልቃ ገባሁ እኮ ማለት ጠገብ ብቻ ወደ አጀንዳው ሂድ። እሺ።
Yeah, እና ሰልፍለስ I think ውጭ ሀገር ያለው ሁኔታ ታዝቧል። እኔም ታዝቤ ያለው እና normally እኔ የጥቁር ሕዝብ ችግር ምንድን ነው? Everywhere data ዎችን ያለው ጎግል አደርጋለሁ ምናምን እና አሁን አሜሪካም ስታዩ ወይ ቢዝነሱ ላይ that much አይሳተፉ ጥቁሮቹ፣ entertainment ላይ፣ ሙዚቃ ላይ፣ ኳስ ላይ ምናምን then በወጣትነታቸው ሚሊዮን ይሆናሉ። ለምሳሌ ዘፋኝ ሆነው በ50ዎቹ ሲገቡ ደግሞ ብራቸውን እንኳን manage ማድረግ አይችሉም። እና ይሄ ነገር አፍሪካ ውስጥ ስትሄዱ የጥቁር መንግስታት አንድ እንኳን ይሄ ነው የሚባል፣ ቅድም ስለ ዩኤስኤድም እያነሳችሁ ነበረ። አሁን የአሜሪካ ዶላር ከቆመ የጸረ HIV መድኃኒት በዋናነት ይቆማል። ጸረ HIV መድኃኒት እኔ ማምረት የሚችል ጥቁር ህዝብ ያለ አይመስለኝም። ይሄ ከቆመ ደግሞ አፍሪካ ውስጥ in millions በአጭር ዓመት ህይወታቸው አደጋ ውስጥ ይገባል እና ይሄን መቋቋም የሚችል ቢያንስ እንኳን አንድ የጥቁር መንግስት ለምንድን ነው መኖር ያልቻለው? አሁን ዓለም ወደ አንድ እየመጣ ነው። የአሜሪካ የቅንጦት ህይወት ወይም እነሱ የአሜሪካ ጥቅም የሚሉት በማንኛውም ሁኔታ ከተዛባ አሁን ትራምፕ እንዳደረገው የትኛውንም ሀገር በጉልበት ከመውረር ነው ወደኋላ ያላሉ ብዬ አላስብም። አሁን ግሪንላንድን ከዴንማርክ ሊቀማ ነው፣ ፍልስጤምን ነው ፓለስታይንን አሰፍራለሁ ብሏል። ቅድም ማሚ አይችልም ምናምን አለ። እኔ ግን በገመድ እየጠረዙ ወስደው ግብጽ የሚደፏቸው ነው ይመስለኝ። ምክንያቱም ጉልበት አላቸው፣ ወደኋላ የሚሉ ሰዎች አይደሉም። Gulf of Mexico ን Gulf of America ብሎ እዚህ ቴክሳስ እና ፍሎሪዳ መሀል ያለውን ባህር ሰይሞታል ትራምፕ። ሜክሲኮ ዝም ብለዋል። So ይሄ በፊት የነበረው international law እየተሻረ ወደ ጉልበት ከዛሬ 100 ዓመት ወደ በነበሩበት ወደ ቅኝ ግዛት ምናምን እየመጡ ነው። ነገ አፍሪካ ውስጥ የሆነ resource ቢያገኙና ያን resource የሚሰጣቸው ቢያጡ በጉልበት ቀጥታ መጥተው ሊወሩት እንደሚችሉ I'm sure። አሁን ለምሳሌ የቴስላው ባለቤት ዩራኒየም ነው ምናምን ለመኪናው ለቴስላ መኪና ኤሌክትሪክ ባትሪ እዛ ያወጣል ይባላል። በሆነ አጋጣሚ እሱ ቢደናቀፍ ሂደው ወረው እንደሚዘርፉት እኔ ምንም ጥርጥር የለኝም። So ይሄን ሊቋቋም የሚችል የጥቁር nation ለምንድን ነው መገንባት ያቃተው?
ኢትዮጵያም ከድጡ ወደ ማጡ ሆነ። ትላንት እንኳን አፍሪካን ለመውረር ሲመጡ ተቋቋመ የምንለው ህዝብ ዛሬ በጎሳ ተቧድኖ አንዱ ከአንዱ ጋር የግባባ፣ የመንግስት አስተዳደር ቅርጽ የለው፣ በጥላቻ እርስ በራሱ ሲገዳደል የሚውል nation አድርገውት ቁጭ አሉ። ሌላው አፍሪካ ብትሄዱም እንደዚህ የረባ ነገር የለምና እሱ ላይ seriously ብንነጋገር የተሻለ ይመስለኛል። ምናልባት አብሮ መኖሩ አንዱን ጎሳ አቅም የሌለውን እያስታጠቁ በአንደኛው ላይ እያስነሱ፣ ያው TPLF እንዳደረጉት፣ ሻዕቢያ እንዳደረጉት ማለት ነው። በዛ ከሚያበጣብጡ ከሆነ ለምንድን ነው እንደ አውሮፓ ትንንሽ ሀገሮች ሆነን በየራሳችን አድገን then unity ውን እንደ አውሮፓ ህብረት በህግ እንትን ብለን መቋቋም የማንችለው? በዛ መልኩ ማድረግ የማይችለው ጥቁር ህዝብ ለምንድን ነው? ግዴታ ጅቡቲን ይዘን ኤርትራን ይዘን ምናምን ትልቅ ሀገር መሆን የምንችል አይመስለኝም። ምክንያቱም በጎጥና በቋንቋ አሁንም አስታጥቆ እርስ በርስ ስለማያመታቱት ማለት ነው። እና እኔ ህዝቡ እንደ መለያየትንስ consider ቢያደርግ፣ አሁን ኢትዮጵያ ውስጥ ዋናው ችግራችን መቀላቀላችን ነው። ምንም ይሄ